ለመጀመሪያ ጊዜ በእግር ኳስ ስንት ተከፈለ?
205 ብር።
205 ብር።
205 ብር ተከፈለ።
ቱ ተብሎ ነው የሚቆጠረው ወይስ እንዴት ነው?
205 ብር ተሰጠኝ። በቃ።
እሺ፣ ከፍ ሲልስ ቆንጆ ገንዘብ ከፍ ሲል ትንሽ ዋናው ባለ ስድስት digit ኡን አንጠራው፣ ሚሊዮኖቹን እንተውና።
ለእኔ መጀመሪያ ያስደነገጠኝ እንዳልኩ ነው፣ ማብራት ኃይል ስፈርም።
ስንት ነበረ?
ማብራት ኃይል ስፈርም 350 ሺህ ብር የፊርማ ተሰጠኝ።
ማግኘት አለ፣ ማጣት አለ። ከፍታና ዝቅታን እንዴት ትገልጸዋለህ?
ተስፋ ልትቆርጥ ትችላለህ።
እሷን ነገር እናንሳ።
ተስፋ ትቆርጣለህ። በብዙ መንገድ ተስፋ ትቆርጣለህ።
Prime time በነበረ ጊዜ ብሔራዊ ቡድንን ይዞ አገርን እንዳታገለግል ጥሪ ስላላደረጉልህ ስም መጥራት ካለ በማን አዘንክ ግን ለብሔራዊ ቡድን ያልጠራ አሰልጣኝ?
እኔ እያገባው እኔ assist እያደረኩ ከኔ ጋር ያሉ ሁለት midfield ኦች ይመረጣሉ። እኔ ግን አልመረጥም።
ሰላም ጤና ይስጥልን ክቡራትና ክቡራን የሰባተኛ ፖድካስት ተከታታዮች በያላችሁበት እንዴት ናችሁ? ዛሬም በሰባተኛ ፖድካስታችን አንድ እንግዳ ይዘንላችሁ መጥተናል። ከእንግዳችን ጋር ቆይታ እናደርጋለን። የተለያዩ ሀሳቦችን እያነሳን ቆንጆ ጊዜ ይኖረናል ብለን ተስፋ እናደርጋለን። የዛሬው እንግዳችን በተለያዩ ቡድኖች የምናውቀው ፍቅረ ኢየሱስ ተወልደ ብርሃን በቅጽል ስሙ ችምስ ነው። ከችምስ ጋር የሚኖረን ቆይታ ቆንጆ እንደሚሆን ተስፋ እናደርጋለን። ፍቅረ ኢየሱስ የሚለው በርካቶች አያውቁትም። አንተ ራሱ ስትጠራ የምትዞር አይመስለኝም። እንኳን ደህና መጣ ችምስ።
እንኳን ደህና ቆየኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
አሜን አሜን። ፍቅረ ኢየሱስ ተወልደ ብርሃን ችምስ። ችምስ ከየት ከመጀመሪያው?
ችምስ ያው የሰፈር ስም ነው።
እዛው አሰላ።
አሰላ ላይ ያው ቸመሰው ከሚባለው የመጣ ነው።
አግባው ነው።
እንደዛ ከዛ የመጣ ነው እና ያው ሰፈር ውስጥ ስትጫወት ዝም ብሎ ቅጥል ስም ይወጣ የለ፣ አጋጣሚ ድሮ ስትጫወት ያው ዝም ብለህ ነው፣ ቦታም የለህም ምንም የለህም።
ኳስ ላይ ነው።
ዝም ብለህ ስትጫወት ኳስ ስለምችል በቃ ሶስት አራት ሰው እያጠፍ ስታገባ ቸመሰው ቸመሰው ወደ ችምስ አደገ ማለት ነው።
ስለዚህ ከዛ በኋላ ችምስ ነው።
ችምስ ሆኖ ቀረ።
በዋናው ክለብ ደረጃ ፍቅረ ኢየሱስ ብሎ የሚያውቅ አለ?
አው ብዙ ሰው ላያውቅ ይችላል። ማለት በቃ ችምስ የሚለው ስም ስለነገሰ እሱ ነው ብዙ መጠሪያው። ግን ያው መጠሪያ የፍቅረ ኢየሱስ ነው።
ችምስ የተለያዩ ሀሳቦችን እናነሳለን። ከህይወት የተቀዱ ሀሳቦችን፣ በርካታ ቡድኖች ተጫውተዋል። ስለ እግር ኳሳችን በደንብ እናነሳለን። እስኪ በቅድሚያ ለተመልካቾቻችን ችምስ ችምስ እያለን እንቀጥላ። ፍቅረ ኢየሱስ ግን ይሻላል፣ ቀለል ይላል።
ችግር ችግር
ለየትኞቹ ቡድኖች ተጫወት? ከመጀመሪያው ጀምሮ እስኪ እናንሳ።
አዎ ያው ከልጅነት ጀምሮ ብዙ ክለብ ተጫውቻለሁ። እኔ እስካሁን እስካለሁበት ሲዳማ ድረስ ያደግኩበት ክለብ ጀምሮ ከአየር ኃይል።
አየር ኃይል።
አየር ኃይል አዎ፣ ከአየር ኃይል ከፕሮጀክት ጀምሮ ስንጫወት ገና ያመለመሉን ሰዎች አቶ አዳነ ናቸው። የምታውቃቸው ከሆነ አቶ አዳነ እሳቸው ናቸው። ሙገርቢ ያስገብተውን ነበር።
ሙገር፣ አቶ አዳነና
አቶ አዳነ ሙገር ታውቃቸዋለህ? እሳቸው ነበሩ ሙገርቢ ያስገቡን። ከዛ በኋላ አድገን ነበር፣ ግን ያው እድሉን የማግኘት እድል ስላልነበረ በዛ ሰዓት የነበሩ ኳስ ተጫዋቾች እጅግ በጣም ከባድ ስለነበረ ታውቃቸው በድሮ በጣም በጣም ከዛ አንጻር ቦታው የማግኘት እድል ጠባብ ሆነ።
የሚገርም
ስለዚህ በቃ መጀመሪያ እድል የሰጠኝ አየር ኃይል ነው እንድጫወት ማለት ነው።
አየር ኃይል።
አሰልጣኝ ክፍሌ ቦልተና።
ክፍሌ ቦልተና፣ okay።
በሱ ዘር ከአየር ኃይል ጋር አብረን አሳለፍን።
በፕሪሚየር ሊግ ደረጃ?
በብሔራዊ ያኔ ብሔራዊ ሊግ፣ ፕሪሚየር ሊግ ነው። እንደዚህ እንዳሁኑ አይነት ውድድር አልነበረም። ከዛ ሰዓት በኋላ ወደ ዳሽን አመራን። ከአየር ኃይል በኋላ ዳሽን ቢራን ወደ ፕሪሚየር ሊግ አስገባን ማለት ነው።
ከዛ ነበረ ዳሽን?
ዳሽን ቢራ የዛኔ መኮንን ነበረ።
መኮንን።
መኮንን ነበረ። እሱን ወደ ፕሪሚየር ሊግ ካስገባን በኋላ እኔ በዛው ማብራት ኃይል ገባው።
መብራት ኃይል በፕሪሚየር ሊግ ደረጃ?
በፕሪሚየር ሊግ ደረጃ ማብራት ኃይል ገባው። በዛው ህይወት የቀጠለ።
ከዛ ከመብራት ኃይል የጀመረው የፕሪሚየር ሊግ ጉዞ ወዴት ሄደ?
እስካሁን ሲዳማ ድረስ።
አይ ከመብራት ኃይል ቀጥሎ።
ከመብራት ኃይል ቀጥሎ ንግድ ባንክ፣ ኢትዮጵያ ንግድ ባንክ።
ኢትዮጵያ ንግድ ባንክ። ከዛ?
ከኢትዮጵያ ንግድ ባንክ ሐዋሳ።
ሐዋሳ ከነማ።
ሐዋሳ ከነማ።
የውበቱ ሐዋሳ ከነማ ማለት ከዛ በኋላ?
የውበቱ ሐዋሳ ከነማ። ከዛ በኋላ የኢትዮጵያ ቡና፣ የካሳ የኢትዮጵያ ቡና።
የካሳ ኢትዮጵያ ቡና።
የካሳ የኢትዮጵያ ቡና። ከዛ በኋላ ሀዲያ ሆሳዕና የሙሉጌታ ምህረት። እዛ በኋላ አሁን ሲዳማ ቡና።
በኢትዮጵያ እግር ኳስ ኳሰኛ ከሚባሉ ተጫዋቾች፣ ሜዳ ላይ ከተመለከትኳቸው በጣም ኳስ ከሚችሉ ጎበዝ ተጫዋቾች መካከል ያለማጋነን አንደኛው ፍቅረ ኢየሱስ ተወልደ ብርሃን ችምስ ነው ብሎ መናገር ይቻላል። ያንተ አጨዋወት በተወሰነ መልኩ አላውቅም፣ አጨዋወትህ ይሁን ይሁን አንተና ዮናስ ገረመው አላባ የመመሳሰል ነገር አለ።
በኢትዮጵያ እግር ኳስ ውስጥ underrated ከሚባሉ ተጫዋች፣ ለእኔ የሚገባቸውን ያህል ካልተዘመረላቸው ተጫዋቾች ያንተና የአላባ ነው። ውስጤ ነው እንትን የሚለኝ፣ ለምን እንደሆነ የመመሳሰል ነገር አለ ከዮናስ አላባ ጋር?
አዎ።
ወይስ ምን?
በአጨዋወት ደረጃ ልንመሳሰል እንችላለን።
በአጨዋወት ደረጃ።
ሁለታችንም midfield ነን።
ያው ቁመቱ ምኑ ኳሰኛነታችሁም ስለሚመሳሰል።
ቁመታችንም አንድ አይነት ነው። የምንጫወትበትም የኳስ አጭር ኳሶች በጣም እናዘወትራለን። ከዛ አንጻር ብዙ ሰው ሊያመሳስለን ይችላል። መልካችንም ምናልባት ጥቁር ስለሆነ
እሱ ይቀላል እንበል እንጂ ያው እሱ ይቀላል።
አንድ አይነት ነው።
ያው ለቀልድ ስለሆነ አላባ እየተመለከተን ከሆነ ወደ ልጅነት ችምስ እንምጣና እግር ኳሱን እንቀጥላለን። አሰላ ላይ ነው የተወለድከው? ተወልደህ ያደግከው አሰላ ላይ ነው። የልጅነቱን ችምስ አስታውሰን እስቲ። ምን አይነት ልጅ ነበር ችምስ? ሰፈር ውስጥ፣ ቤት ውስጥ ምን አይነት ትዝታ አለ እስኪ?
አዎ፣ ከልጅነታችን እንደ ማንኛውም ኢትዮጵያዊ በቃ ቤት ውስጥ ከቤተሰብ አምስተኛ ልጅ ነኝ እኔ። ስድስት ነን ቤት ውስጥ፣ አምስተኛ ልጅ ነን። ብዙዎቹ ታላላቅ ናቸው። በቃ ከኔ በኋላ አንድ ታናሽ እህት ነው ያለችው። በቃ ከፊት ለፊታችን ሜዳ አለ። በቃ ሜዳ ላይ ውለህ ነው የምትገባው። የተለየ ነገር በቃ የኳስ ፍላጎቱም የመጣው ከዛ ነው።
የኳስ ፍላጎቱም
የተጫወትክ ምናምን በቃ በር ከፈትክ ሜዳ ነው። ምንም ነገር የለም።
የተመቻቸ ሜዳ፣ ሳር ያለው ሜዳ።
አሰላ አርዱ የሚባል ሰፈር ነው። የድሮ የጣሊያኖች ሚሽኖች ምናምን የኖሩበት አካባቢ ስለሆነ ሜዳ አላቸው። በቃ ሜዳው ላይ መቦረቅ ነው። በቃ ተጫውተህ ትገባለህ። ምሳ ምናምን አትልም፣ ምን አትልም። በቃ ቤት ራሱ የሚጠሩ በስንት አንዴ በቃ ሜዳ ነው ተብሎ ነው።
ኳስ መጫወት
ኳስ መጫወት ነው በቃ። ከዛ በተረፈ ሌላ ምንም የምታየውም ነገር የለም እዛ አካባቢ።
ተጫዋች እንደምትሆን ግን ታውቅ ነበረ ያኔ በልጅነት?
No።
ወይም ደግሞ
ከቤተሰብ የወጣ ሰው ነበረ፣ በኳስ በምናምን የሞከሩ ነበሩ።
ይወጣል?
አዎ፣ ግን አልተሳካላቸውም።
ታላላቆች? እንዳንተ በትልቅ ደረጃ ወጥቶ የመጫወት ነገር የለም።
የለም። በቃ እዛው ከተማ ውስጥ ነው የተጫወቱት። ከዛ በዘለለ እንትን ግን እነሱን ስታይ ኦ ኳስ እንደዚህ ነው ምናምን እያልክ እንትን ትሞክራለህ። ግን ከሆነ ሰዓት በኋላ ደግሞ በጣም ቁጥጥሩ መጣ። ቤተሰብ በቃ ለምን እነሱን አይቶ የእነሱ እንዳልተሳካላቸው ሲያይ እኛን መጫን ጀመረ። ግን አጋጣሚ ሆኖ እኔ በአንድ ቀን ፕሮጀክት በአንድ ውድድር ከሰፈር ውስጥ ፕሮጀክት ገባው። ከፕሮጀክት በዛው ሲሄድ በዛው በቃ አቶ አዳነ አዩኝ፣ በዛው ተሳኩ።
ነገሮች መሳካት ጀመሩ።
አዎ።
የልጅነቱ ችምስ በጊዜው የትኛውን ተጫዋች ነበረ እንደ ኮከብ የሚመለከተው? ከሀገር ውስጥም ሊሆን ይችላል፣ ከሀገር ውስጥ አንድ፣ ከውጭ በልጅነት የምታስታውሰው የሆነ picture ይኖራል ብዬ አስባለሁ። በእኛ ጊዜ ስቴዲየም ከመርካቶ ተነስቼ ስቴዲየም ሳይ ዮርዳኖስ አባይ ቡሎን በ blurred የሆነ አይነት እንትን አለ፣ ቡሎ የሚል ዮርዳኖስ፣ ከውጭ ደግሞ እነ ስቲቪ ጂ፣ እነ ማይክል ኦወን፣ የኔን ነው የምነግርህ። የልጅነቱ ችምስ አሰላ ላይ የትኛውን ተጫዋች ነበረ አንደበቱ ላይ የማይጠፋው፣ እንደ እከሌ የምትለው ነበር?
ያው አሰላ ሙገር ሲሚንቶ ይጫወት ነበር። ሜዳው አሰላ ነበረ። ሙገሮች ሲመጡ ያው ብዙ ከሙገር ጋር ብዙ ቲሞች ይመጡ ነበር ለመጫወት።
ስቴዲየም ትገባ ነበረ?
አዎ፣ ያው ኳስ መጣ ሲባል አንቀርም፣ ስቴዲየሙ እንገባለን። ያው ህጻናቶችን ብንሆን
Father አስገቡኝ ምናምን ምናምን ብለህ ነው ወይስ
በቃ በህጻናቶች ተሰለፉ ምናምን በቃ በስርዓት ያስገቡን ነበር።
በጣም ደስ ይላል።
ከዛ የተወሰነውን ኳስ አቀባይ ያደርጋሉ፣ የተወሰነውን ደግሞ በቃ አዎ፣ ኳስ መልሼ አውቃለሁ አሰላ ላይ።
ኳስ አቀባይ መሆን ታውቃለህ?
እና በዛ ሰዓት ሲጫወቱ ብዙ ልጆች አይቻለሁ። ግን እኔ በዛን ሰዓት በጣም ይመቸኝ የነበረው ያው የአሰላም ልጅ ስለነበረ የሚጫወተው ለሙገር ነው። አንዱዓለም ንጉሴ አቤጋ ለሙገር ይጫወት ነበር በዛ ሰዓት።
አቤጋ። የቴስታው ንጉስ።
አዎ በጣም። እና የዛን ሰዓት በቃ ያሰላም ልጅ ነው አንደኛ፣ የምናውቀውም እሱን ነው። ሌላ ስም በስምም አናውቃቸውም። ማሊያቸው ላይ እንዳሁኑ ስም አይጻፍም። ከዛ አንጻር እሱ በቃ
አቤጋን የማግኘት በልጅነት የማግኘት አጋጣሚ ነበረ?
አዎ፣ ማለት በቃ እያየኑ ነው፣ እሱን እያየን ነበር። እና እሱ ወዲያው በአንድ በተወሰነ ጊዜ ውስጥ አምልጦ ዋናው team ገብቶ አድጎ ምናምን አሰላ ሜዳ ለመጫወት ሲመጣ በቃ ሰው ሁሉ በቃ እሱን እያየ ይገረም ነበር። እና
በልጅነት አቤጋ እንወዳለን ምናምን ብለህ ሰላም የማለት ነገር አለ ነበረ?
በሚገባ ያስታውሰዋል እሱ ራሱ።
ያስታውሳል?
ኧረ በደንብ። Still አሁን እኔ ራሱ ከደረስኩበት በኋላ ተገናኝተናል። አዎ።
አብራችሁ አልተጫወታችሁም?
አብረን አልተጫወትንም።
ተቃራኒ ሆናችሁ?
ተቃራኒ ሆነን።
እሱ የት እያለ አንተ የት እያለ?
እኔ ማብራት ኃይል ሆኜ እሱ ሐዋሳ ከነማ ሆኖ ተገናኝተናል። ሲዳማም ሆኖ እኔ የት ባንክ ሆኜ ተገናኝተን ነበር እና አይረሳውም። በቃ እሱም ያስታውሱኛል።
የአሰላ ልጅ በመሆንም ኩራት
አንደኛ እሱ በቃ እሱ ነው። እሱ ሌላ የምታየው ነገር የለም። የሀገር ልጅ ነው፣ የዛ ከተማ ሰው ነው። አቤጋ እኮ እንዲሆነ እንዲሆነ አደገ ምናምን የሚባለው ነገር team ውስጥ ገብቶ እሱ ሲጫወት ስታይ wow በቃ እንደዛ የመሆን ሀሳብ ፍላጎት ይኖራል። ያ ነው፣ አቤጋን አልረሳውም።
አሰላ ምን አይነት ከተማ ናት?
በርካታ ወዳጆች አሉኝ የአሰላ ልጆች። በጋዜጠኝነቱ ከአሰላ የተዋጣላቸው አሉ። በኪነ ጥበቡ ከአሰላ የተዋጣላቸው ልጆች አሉ። ምን አይነት ከተማ ናት? መልክዓ ምድሩን እስኪ በተወሰነ መልኩ የሯጮች የሚባል ነገር።
አሰላ ያው በጣም ከፍታ ላይ ያለች ከተማ ናት። ከተማዋ ዳገት ቁልቁለት የሚበዛት ነው፣ ግን ከፍታው በጣም ከፍታ ነው። እዛ ላይ ቅዝቃዜ አለ።
ቅዝቃዜ።
አዎ፣ በጣም ቅዝቃዜ አለ። ያው ከዛ ቅዝቃዜ ውስጥ የሚወጡ የምትስባቸው አየሮች ሯጮቹ ምሳሌዎች ናቸው። ያንን አየር ስበው ነው የሚያድጉት። እዛ አየር ላይ ነው የምትሰራው። የትንፋሽ ጉዳይ ምናምን ምንም ብዙ ለሯጮቹ አስቸጋሪ አይደለም። ከዛ በተረፈ በቃ ቀዝቃዛ ነው ሀገሩ፣ ምቹ ነው ለመኖር። ምንም አይነት በሽታ የለም። ብዙ በጣም ቆንጆ ነው።
ማህበራዊ ህይወቱ በጣም ቆንጆ ነው። ሰው ስብጥር ያለበት በጣም የተለያዩ ሰዎች
አሁን ከኛ አካባቢ እኛ ሰፈር ላይ አርዱ የሚባለው ሰፈር ላይ አሁን ከኛ ቤት አጠገብ ኤርትራዎች አሉ፣ በጎን በኩል ትግሬዎች አሉ፣ እንደዚህ ኦሮሞዎች፣ አማራዎች ቅልቅል ነው እና በጣም አማርኛ የሚወራው ቋንቋው ራሱ።
አብዛኞቻችን የምናወራው ታሪክ እዛም አለ ማለት ነው።
እዛው
ይሄ ከቤት እንጀራ ወስደህ ከጎረቤት ወጥ ምናምን እትዬ ፋጤ ብለህ ወይ እትዬ ያበበች ምናምን ብለህ።
በሚገባ። በሚገባ training ሰርተህ አንዳንዴ ምናምን በቃ እኛ ጋር እንጀራ ካለ ወይ እነሱ ጋር እንደዛ ወጥ አለ ምናምን ተብለ።
የወተት ሀገርም ነው።
በጣም የከብቶች አዎ፣ ወተት።
ስለዚህ ከ training መልስ ወተት እናድርገው አለ ማለት ነው። ችምስ ቀደም ሲል የተናገርኩት ነው። የአጨዋወት ስልትን በእኔ መልኩ ገልጬዋለሁ። በጣም ኳሰኛ፣ through pass ኦች ቆንጆ፣ እይታዎች በጣም አሪፍ የሚባሉ ተጫዋች ነህ። እስኪ ራሱ ፍቅረ ኢየሱስ ተወልደ ብርሃን ችምስ ችምስን ይግለጸው እስኪ ራስህ በራስህ አንደበት ምን አይነት የእግር ኳስ quality ስላለ ነው በዚህ ልክ ለአመታት በወጥነት ልትጫወት የተቻልከው?
ራሴን ያው እኔ እግዚአብሔር ነው የረዳኝ። ያው የኳስ ችሎታው ሊኖር ይችላል፣ ግን እግዚአብሔር ካልረዳ በኳስ ህይወት ውስጥ መቆየት ከባድ ነው። ለምን የምናያቸው ነገሮች ጉዳቶች አሉ፣ ግን የሚረዳ ፈጣሪ ነው እና የረዳኝ እግዚአብሔር ነው። ስለ እኔ ብዙ ብዙ ታሪክ የለኝም። ያው እንዳየው ነው እጫወታለሁ። ብዙ እድል የማላገኝ ልጅ ነኝ። እንዳየው ነው national team የመጫወት እድል አላገኘሁም። ሜዳ ላይ ከማንም በላይ perform አደርጋለሁ፣ ግን በቃ በምን ምክንያት እንደሆነ አይገባኝም።
perform
ግን ያ ስለሆነ ግን እግዚአብሔር ይመስገን እኔ ብዙ በዚህ
ምንድን ነው ግን ብለህ ታስባለህ?
I don't know፣ አይገባኝም። እኔም still ሊመለስልኝ አልቻለም።
ማለት ሜዳ የሚገባ ተመልካች የምትለብሰው 8 ቁጥር ይሁን 10 ቁጥር ይሁን ያ ልጅ ይላል ብዙ ጊዜ አይደለም፣ ይሄ ስምንቱ ወይ 10ሩ ጎበዝ ልጅ ነው ይላል። በብሔራዊ ቡድን ደረጃ ላለመጠራት ምንድን ነው ብለህ ታስባለህ? ምክንያት
አይገባኝም። እኔ ራሱ still እስካሁን ምንም መልስ ያላገኘው።
የቡድን አጋሮችም ይላሉ።
በብዙ አሰልጣኞች፣ በብዙ ተጫዋቾች still አውቀውኝ ራሱ እኔን ችሎታ አውቀው national team ኡን የያዙ በአሰልጣኞች እያዩ እንኳን ጥሪ አያደርጉልም እና ያ ብዙ ይደብራል። ብዙ
ከሜዳ ውጭ ያለ ምንም አይነት
ምንም የተለየ ባህሪ የለኝም። ማንም ይመሰክራል ስለ እኔ ባህሪ። ተጫዋች ነኝ። ከዛ በዘለፈ ለማንኛውም ሰው ቀርቤ ከማንኛውም ሰው ጋር ማውራ ሰው ነኝ። ምንም የተለየ ባህሪ
ይቆጭሃል በብሔራዊ ቡድን ደረጃ ሀገርን አለማገልገልህ?
በሚገባ በሚገባ።
ምርጥ የነበርክበት ያንተ prime time ነበረ።
አዎ።
ያስጨበጨብክበት ድንቅ የነበርክበት ጊዜ አለ።
በጣም።
በኋላ ላይ እናነሷለን። የውበቱ አባተ ሐዋሳ ከነማና የካሳዬ አራጌ ኢትዮጵያ ቡናን ሁለቱን እንኳን እንደ ምሳሌ ብንወስድ የቡድኑ conductor ከሚባሉ ተጫዋቾች መካከል አንዱ አንተ ነህ። ስለዚህ በአሰልጣኞች feel ታደርጋለህ ማለት ነው።
በሚገባ።
አገርን እንዳታገለግል ጥሪ ስላላደረጉልን።
በሚገባ።
ስም መጥራት ካለ በማን አዘንክ ግን? Prime time በነበረ ጊዜ ብሔራዊ ቡድንን ይዞ ለብሔራዊ ቡድን ያልጠራ አሰልጣኝ ምናልባት በማን አዝነሃል? እስኪ ያው እናውራ ከተባለ በግልጽ።
እውነት ነው። በጣም ጥሩ በነበርንበት ሰዓት ሐዋሳም ሆኜ በጣም ጥሩ ነኝ። ኢትዮጵያ ቡናም ሆኜ እኔ እያገባው እኔ assist እያደረኩ ከኔ ጋር ያሉ ሁለት midfield ኦች ይመረጣሉ። እኔ ግን አልመረጥም። ሐዋሳም ሆኜ እንደምታየው ነው። ሐዋሳ ላይ የነበረኝ በጣም የሚገርም ጊዜ አሳልፌያለሁ 2 ዓመታት።
ያስጨበጨበው።
ግን ከኔ አጠገብ ያሉ ልጆች ይሄዳሉ፣ እኔ አልሄድም እና ያ ስለሆነ ብዙ በቃ።
ግን የትኛው አሰልጣኝ ላይ አዘንክ? ይሄ ጊዜ ነበር፣ ይሄ የኔ ወቅት ነበር፣ በዚህ ጊዜ ይሄኛው የብሔራዊ ቡድን አሰልጣኝ ሊጠራኝ ይገባ ነበር ብለህ በውስጥ የወቀስከው አሰልጣኝ አለ?
አለ አዎ።
ማን ነው?
በሚገባ ማንሳት ከተፈለገ ያው ቀጣይ ስላለው ነገር ከባድ ሊሆን ይችላል እንጂ የእኛ ሀገር ብቻ በሚገባ እንጂ ምንም አንድ ቀን ወይ ከኳሱ ስንወጣ በደንብ እናወራዋለን።
ያው ኳሱ ከባድ ስለሆነ። ከዚህ በኋላም ግን በእርግጠኝነት አሰልጣኞች ያለውን performance ከግምት ውስጥ አስገብተው የመጠራት ነገር ሊኖር ይችላል ብለህ ተስፋ እናደርጋለን።
አናውቅም እንግዲህ እሱ የእግዚአብሔር ስራ ነው።
ደስ ይላል። ፈቃደ እግዚአብሔርን የምትገልጽበት መንገድ ደስ ይላል። ወደ ኋላ እንመለስና ሁለቱን ቡድኖች እናስቀድም፣ ከዛም በኋላ ሌሎቹ እንመለከታለን። ካለ career በትልቁ ሁለቱ ቡድኖች ላይ እኔም የተመለከትኩት የውበቱ አባተ ሐዋሳ ከነማና የካሳዬ አራጌ ኢትዮጵያ ቡና። ካሳዬ አራጌን እናስቀድም። እኔ በዘመኔ ከተመለከትኳቸው ምርጥ ቡድኖች መካከል፣ ከምጠቅሳቸው ቡድኖች መካከል አንደኛው ሁለቱ ቡድኖች ናቸው። የካሳዬ አራጌ ኢትዮጵያ ቡና፣ የውበቱ አባተ ሐዋሳ ከነማ። ሌሎች ቡድኖችም አሉ። ካሳዬ አራጌ ምን አይነት አሰልጣኝ ነው? በኢትዮጵያ ቡና ቤት 15 ቁጥር በክብር ሲወደስ የምናየው፣ በጣም በርካታ ደጋፊዎች በኩራት 15 ቁጥርን ይለብሱለት የነበረ፣ በተጫዋችነት ዘመኑ በጣም ድንቅ ሆኖ የተጫወተ፣ ኢትዮጵያ ቡና ሲነሳ አብሮ የሚነሳ ተጫዋች፣ በኋላ ላይ ደግሞ በአሰልጣኝነት መጣና ኢትዮጵያ ቡናን ሲያሰለጥን መሀል ሜዳውን እንዲቆጣጠሩ፣ መሀል ሜዳውን እንደፈለጉ እንዲፈነጩበት ከፈቀደላቸው ተጫዋቾች መካከል አንደኛው አንተ ነህ። በቅድሚያ ካሳዬ አራጌ ምን አይነት አሰልጣኝ ነው?
ያው ካሴ በጣም ስፖርተኛን ይረዳል። ምቾት ይሰጥሃል፣ እንድትጫወት ምቾት ይሰጥሃል። በጣም ነፃነትን ያከብርልሃል። ብዙ አሰልጣኞች እኛ ሀገር አሁን
እንደፈለክ ሜዳ ላይ እንደፈለክ
እንደፈለክ እንድትሆን ይፈቅድልሃል። አሁን ያለው የእኛ ሀገር system ደግሞ ውጤት አምጣ ነው። ለመቆየት ውጤት አምጣ ስለሆነ ካሴ ደግሞ ያንን አይደለም፣ መጀመሪያ የሚያስቀድመው የራሱን አጨዋወት ነው። የራሱ አጨዋወት ደግሞ ምቾት የሚፈልግ አጨዋወት ነው። Risk ያለው አጨዋወት ስለሆነ ምቾት ካልተሰማ አንተ ያንን risk አትወስድለትም። በጣም በነፃነት ነፃነትህን ይሰጥሃል። ከዛ በዘለለ በቃ ሜዳ ውስጥ እንደፈለክ እንድትሆን ያደርግሃል። አሁን ሌላ ቦታ ግን ያንን risk አይወስዱም አሰልጣኞች። እሱ በነፃነት risk ኡን ይወስድልሃል።
የአመራሮቹ ጫና አለ።
ሁሉንም ነገር እሱ ነው የሚሸከመው፣ እሱ ነው የሚሸከመው። በቃ እኔ risk ወስዳለሁ፣ እናንተ ሜዳ ላይ እኔ ያሳየኋችሁን፣ እኔ ባሳየኋችሁ መንገድ፣ እኔ በምፈልገው መንገድ ተንቀሳቀሱ ይላል።
ሜዳ ላይ
ያ
ተመልካቾቻችን እስኪ ግልጽ እናድርግላቸው። የካሳዬ አራጌ አጨዋወት የሚባለው ነገር አለ። በተለምዶ ቲኪታካ የምንለው ወይም ደግሞ ብዙ ንክኪዎች ያሉት possession based የሆነ እግር ኳስ መጫወት ነው የሚፈልገው። እሱም በተጫዋችነት ዘመኑ ያንን ስላደረገ ምናልባት ለእናንተ ነፃነት የሚሰጠው እሱ በተጫዋችነት ዘመኑ በዛ መልኩ ስላለፈ ነው። ሲቀጥል የካሳዬ አራጌን ኢትዮጵያ ቡና ችምስ ግለጸው ይባል እንዴት አድርግ ምን አይነት ቡድን ነበራችሁ?
በጣም ቆንጆ ቡድን ነበር። ምንም የካሳዬ አራጌን እንደዚህ ነው የሚያስብለው አልነበረም። በሚገባ ከ game game እየተሻሻለ የመጣ ቡድን ነው። በጣም ብዙ ኳስ እግራችን ላይ ይቆያል። ጎል ስናገባ እጅግ በጣም ተቀባብለን ነው ጎሎች የሚቆጠሩት። በጣም ብዙ በቃ ብዙ ኳሶች እግራችን ላይ ይቆያል። ተቃራኒን አርክመን ነው ጎል የምናገባው። ብዙ የሚሮጥ ሰው አልነበረም፣ ግን ኳሳችን በጣም የሚፈጥን ነበረ። ከዛ አንጻር የሰራው ነገር ይታይ ነበረ እና አቡበከር shine ያደረጉበት እኮ የኳሱ ፍሰት ነው። የአቡበከርን position እንዳለ ሆኖ ታፈሰ ሰለሞንም ነበር።
ታፈሰ ሰለሞንም አለ።
እና እንደዛ ሆኖ አማኑኤል ዮሐንስ ነበር እና እንደዛ ሆኖ
አማኑኤል ዮሐንስ 6 ቁጥር ላይ፣ አንተና ታፌ ደግሞ 2 8 በ4-3-3 አጫወት።
በ4-3-3 አጫወት እንደዛ ነበር። ብዙ
ታፌ በግራ አንተ በቀኝ።
እና ምቾት ይሰማሃል። ብዙ ሰዓት እግር ላይ ኳስ ላይ ትቆያለህ። ያ ደግሞ ለአንተ ምቾት ይሰጣል።
እንደ ልጅነት እንደ ሰፈር ውስጥ ማለት ነው።
ኳስ ምቾት ይሰጣል። በቃ አንተ የፈለግከውን ነገሮች ማድረግ ትችላለህ። Dribble ማድረግ ከፈለግ dribble ታደርጋለህ። መጫወት ስትፈልግ አማራጮች አሉ። መቀባበል ስትፈልግ ረጅም ሰዓት እግር ላይ ይቆያል። ያ በመሆኑ አንድ team ላይ ደግሞ ኳስ በቆየ ቁጥር ብልጫ የመውሰድ ነገር ስላለ
ተመልካቹም ደስ የሚለው አንዳንዴ ብትሸነፍ እንኳን ኳሳቸው ቆንጆ ነው ብሎ አድናቆት ይሰጣል።
በጣም በሚገባና በጣም ምርጥ ቡድን ነበር።
ስለ training ኡ እናውራ። ምን አይነት training ነው?
Training ኦቹ ከአእምሮ ጋር የተያያዙ training ኦች ናቸው የሚበዙት።
ሩጫ ምናምን አይበዛም። እሱ ብዙ ጊዜ ከኳስ ጋር ነው።
ከኳስ ጋር ያለው ነገር ነው የሚበዛው። እግር ላይ ኳሶች አማራጮች እንዲበዙልህ training ኦቹ ከዛ አንጻር ናቸው። ምናልባት ትርፍ ሰው እንዲሆን አጠገብ እኔ የሆነ እንዳትቸገር፣ ገብቶሃል፣ እንዳትቸገር ነው የሚያደርገው።
ምክንያቱም የእግር ኳስ basic principle ከሚባሉት አንዱ Space እና ጊዜ ነው አይደለም?
እንደዛ ነው።
Time እና space ነው። So ኳሱን በያዛችሁት ቁጥር
በቃ አማራጭ እንዲኖር training አእምሮ ላይ ነው የሚሰራው። ይሄ ብዙ training እንደ መሮጥ ማዘለል ምናምን እኔ አላየሁም እዛ ከሄድኩ በኋላ።
ስለዚህ ያ ምቾት ይሰጥ ነበረ።
በሚገባ በቃ አንተ ኳሱ ላይ ብቻ ነው ትኩረት አድርገህ የምትጫወተው፣ ኳስና ኳስን ብቻ።
ጋዲሳ መብራቴ የውበቱ አባተን ሐዋሳ ከነማ ሲገልጸው እንናፍቅ ነበረ፣ game መቼ ነው እንል ነበር፣ training እንናፍቅ ነበር ብሏል። So ይሄ ገለጻ ለካሳዬ አራጌ ኢትዮጵያ ቡና ይሰራል ብለህ ታስባለህ? የመናፈቅ ነገር ነበር፣ training ኡን ደስ ብሎ የመስራት?
ትሰራለህ፣ በጣም በጉጉት ትሰራለህ። ለምን team ያሸንፋል። ሜዳ ላይ ረጅም ሰዓት ይቀባበላል። ሜዳ ላይም ስትመጣ training ላይ እንደዛው ነው። አንድ አይነት ነገር ስለሆነ ከአንተ ጋር የሚሄድ flow የሚያደርግ ነገር ስለሆነ ደስ እያለ ነው የምትሰራው training ኡን።
ስለዚህ እስከ ዛሬ ካሰለጠኑ አሰልጣኞች ምረጥ ብትባል የካሳዬ አራጌ ኢትዮጵያ ቡና ወይስ ደግሞ የውበቱ አባተ ሐዋሳ ከነማ? ከ training ም ከጨዋታ style ም የግድ አንድ መምረጥ አለበት ከተባለ?
የግድ አንድ መምረጥ አለብህ ከተባለ
አንተ በጣም የሚገርም ጊዜ ያሳለፍኩት prime time ነው፣ በቃ ቆንጆ ጊዜ አሳልፌያለሁ በግል ብለህ የምታስበው?
ያው ለመምረጥ አስቸጋሪ ነው።
አስቸጋሪ እርግጥ ሁለቱም ቆንጆ የሚባሉ ቡድኖች ናቸው።
በጣም የውበቱ በጣም የፈጠነ ነው። በጣም የውበቱ ምቹ ሜዳ ላይ ነው የምትጫወተው። በጣም ተቃራኒ በጣም dominate ታደርጋለህ።
ሐዋሳ artificial ሜዳ ላይ ማለት ነው።
በጣም በጣም ብዙ ጎሎች ታገባለህ። በጣም ምቾት ተሰምቶ ትጫወታለህ። በጣም ግን ያው በቃ ለእኔ ግን እንደዚህ ምረጥ ባትለኝ ከባድ ነው። ሁለቱ አሁንም ባላቸው ለምን ውበቱም ሰበታን ይዞ ያም ኢትዮጵያ ቡናና ካሳይም ኢትዮጵያ ቡናን ይዞ
ስኬታማ ስለነበር።
በጣም አሪፍ ጊዜ ስላሳለፉ።
እንቀጥላለን። ማለ featuring የህይወት ጉዳይ እናንሳ። ባለትዳር ነህ፣ የልጆች አባት ነህ። ትዳር እንዴት ነው? እግር ኳስ ተጫዋች መሆን ትዳር እንዴት ይገለጣል?
ትዳር አሪፍ ነው። እንደውም እኔ ዘግይቻለሁ እያልኩ ነው። ማለት ከምናሳልፍበት ነገር አንፃር በጊዜ ነገሮች ቢሆኑ ጥሩ ናቸው። ያው ራስህን ትጠብቃለህ። ትዳር ሲኖር ቤተሰብህን ታከብራለህ። ልጆችህን የምትወድ ከሆነ ስራህን ታከብራለህ። ለስራ risk ትሰጣለህ። ግን ብቻህን የምትኖር ከሆነ ብዙ ኃላፊነት የለብህ።
ኃላፊነት የለም።
አሁን ግን ኃላፊነት ይሰማሃል። ለዛ ስራህን አክብረህ ትሰራለህ። ግዴታ ለልጆቼ ለቤቴ የሚለውን ሀሳብ እሱን እየተሻማ የማይሻማ ነገር እንዳይሆን እንትን በትዳር አሁን 2013 ነው ያገባሁት።
ለልጆቼ፣ ለባለቤቴ ስል የሚለው ነገር ይኖራል ማለት ነው። ለቤቴ። ደስ በትዳር ምን ያህል ጊዜ ሆነ?
አሁን 4 ዓመት ሆኖኛል።
4 ዓመት።
ሁለት ልጆች አፍርቻለሁ።
ስንት ልጆች አሉ? እንተዋወቃቸው።
ሳሌም የመጀመሪያዋ ሳሌም ፍቅረ ኢየሱስ ትባላለች። ሁለተኛው አሴር ፍቅረ ኢየሱስ ይባላል።
ደስ ይላል። ባለቤትህን ስንተዋወቃት እስኪ።
ባለቤቴ ረዴት ተሾመ ትባላለች።
ማን ነው ቀድሞ የፍቅር ጥያቄ ያቀረበው? የት ሀገር ልጅ ናት? ሌላ እስኪ ስለ ረዴት የተወሰነ ነገር በለን።
የፍቅር ጥያቄ ያቀረብኩት እኔ ነኝ።
ደስ ይላል። ጋዲሳ እሷ ናት አለኝ። እሺ፣ እንጠይቃታለን አልኩት።
የፍቅር ጥያቄ ያቀረብኩት እኔ ነኝ። አየር ኃይል እያለሁ ነው፣ የልጅነት ጓደኛዬ ናት። በዛ ሰዓት በጣም አየር ኃይል እያለን ነው።
ያኔ አየር ኃይል እያለ?
ያው ከዛ ሰዓት ጀምሮ አብረን ነበር።
ምንም ሳይኖረን ያወቀችን ማለት ነው።
ምንም ሳይኖረን እግዚአብሔር
በጨበጣን ያወቀችን ሲሞላልህም አለች።
እግዚአብሔር ፈቀደ፣ አብረን እየኖርን ነው።
ከረዴት ፍቅረ ኢየሱስ የሚወደው ምኗን ነው?
አረ በጣም ብዙ ነገሯን ነው የምወደው።
እስቲ ደግሞ ሌሎቹን ያላገቡ ተጫዋቾችን።
አረ በጣም ብዙ እንደዚህ ነው እንደዚህ አይ እንደዚህ ነው እንደዚህ ነው ብዬ ልጥራ?
አይ ከስብናዋ ከምኗ?
ስብናዋ በጣም አሪፍ ነው። ለእኔ ብቻ ሳይሆን ለልጆቿ ደግሞ በጣም ትልቅ እናት ናት። እኔን ከመውደዷ እኔን ከማክበሯ ይልቅ ልጆቿን take care ያደረገችበት መንገድ ያው እንደምታየው የእኛ ስራ በጣም hassle ነው። ከሀገር ሀገር 3 ወር 2 ወር ትቆያለህ። በዛ መሀል ያንን ሁሉ አንድ ላርጋ መኖር በጣም በዚህ አጋጣሚ thank you በጣም።
ምስጋና ይገባታል። ስለዚህ ወደ ካሜራው እስኪ እወድሻለሁ፣
በጣም በጣም በዚህ አጋጣሚ እወድሻለሁ፣ አንደኛ ነሽ።
ችምስ እስኪ እናነጻጽር ደግሞ አሁን ከሀገር ውስጥ የምንጊዜም ምርጡ ጨራሽ አጥቂ ማን ነው?
ለእኔ ዮርዳኖስ አባይ ነው።
ቡሎ።
አዎ፣ ዮርዳኖስ አባይ ነው።
ዮርዳኖስ አባይ።
ጨራሽ አጥቂ ነው። ከዛ በኋላ አቡበከርን ያየሁት። ዮርዳኖስን ያው እንዳልኩ ነው፣ ልጅ ሆኜ አየዋለሁ አሰላ ሜዳ፣ ግን ዮርዳኖስ
አሰላ ሲመጣ እሱ ኢትዮጵያ ቡና ነው?
ኢትዮጵያ ቡና ነው።
ኢትዮጵያ ቡና።
አዎ፣ ከሙገር ጋር ሊጫወት መጥቶ አይቼዋለሁ። ህፃን ነበር።
ሁለታችሁም ደግሞ አንድ የሚያደርጋችሁ በካሳዬ ስር ተጫውታችኋል።
አዎ፣ እሱ ተጫውቷል በካሳዬ ስር።
በካሳዬ ስር ያኔ ካሳዬ አራጌ ኢትዮጵያ ቡናን ሲይዝ ከተጫዋችነት ወዲያው ሲመጣ
ሊሆን ይችላል። አዎ። ልክ ነህ፣ ልክ ነህ። ግን ከዛ በኋላ አቡበከር ነው ጨራሽ አጥቂ ያየሁት አቡበከር።
አብራችሁ በኢትዮጵያ ቡና
አብረን ስለተጫወትንም ባየሁትም በጣም ጨራሽ አጥቂ አቡበከር።
የአቦኪ quality ምንድን ነው? እንደ midfielder መጋቢው አንተነህ፣ መጋቢው ታፈሰ ሰለሞን ነው፣ መጋቢው አማኑኤል ዮሐንስ ነው። እናንተ ናችሁ ኳስ የምትሰጡት። የአቡበከር ናስር quality ው ምንድን ነው ሜዳ ላይ?
በጣም positional ነው።
Positionally አጠባበቅ።
በጣም position ኑ አስቸጋሪ በጣም በቃ እንድትሰጠው ያስገድዳል። ሳትወድ በግድ ትሰጠዋል።
ትናበባላችሁ በደንብ።
በሚገባ በቃ በጣም በቃ ያስገድድሃል። አጫወቱ position አቋቋሙ የት ጋር መቆም እንዳለበት፣ የት ጋር መገኘት እንዳለበት ያ ስለሆነ ሳትወድ በግድ pass ታደርጋለህ ማለት ነው።
ስለዚህ አብራቸው ከተጫወትካቸው አቡበከር ናስር፣ አጠቃላይ ግን እንደ ሀገር የምንጊዜ ምርጡ ዮርዳኖስ አባይ ቡሉ።
በጣም። አቡበከር
Physically በጣም ጠንካራ የምትለው ተጫዋች አብራቸው ከተጫወት እስከ ዛሬ ካሉት ውስጥ?
አዎ፣ ብዙ ልጆች አብረውኝ ተጫውተዋል። በጣም ጠንካራ ተጫዋቾች። ግን ያው ለእኔ በጣም
ከተጫወትክም ካልተጫወትክም ሊሆን ይችላል።
ጠንካራ ነው ብዬ እንትን የምለው ያው ሜዳ ላይ ብዙ ልጆች አይቻለሁ፣ ግን በጣም ጠንካራ ያየሁት ፈቱዲንን።
ፈቱዲን ጀማል።
አዎ፣ በጣም ጠንካራ ነው። መቅጠኑ ምናምን ሳይሆን በጣም ቀጫጫ ነው።
Physically ያን ያህል huge አይደለም፣ ቀጫጫን ግን ብረት የምትለው
እጅግ በጣም ጠንካራ ሰው ነው። በጣም እሱን አይቻለሁ።
ፈጣኑ ተጫዋችስ ኳስ ተመታ ወይም ደግሞ ከኳስ በፊት ሂሳብ በቅድሚያ እንደምንለው የትኛው?
ፈጣን ተጫዋች በጣም ብዙ ናቸው። አሁን ሀዲያ ሆሳዕና ቤት እያለሁ ተመስገን ብርሃኑ በጣም ፈጣን ነው። ከኳስ በጣም ይሮጣል። እሱ በጣም ፈጣን ነው። ከኳስ ቀድሞ ይቀድማል ሁሉ ከኳስ። እሱ ለእኔ በጣም ፈጣን ነው።
ተመስገን ብርሃኑ። ኳሰኛስ?
ኳሰኛ በጣም ብዙ አብሬያቸው ከተጫወትኩት በጣም ብዙ ልጆች አብረውኝ ተጫውተዋል።
አብራቸው ከተጫወትካቸው ተጫዋቾች? በጣም ኳሰኛው ተጫዋች
ግን በጣም ኳሰኛ ነው ብዬ እኔ በጣም ማደንቀው ሰለሞን ገብረመድህን ነው። በጣም ኳስ ሰለሞን ገብረ የምታስታውሰው ከሆነ ኢትዮጵያ ቡና ተጫውተዋል። ኢትዮጵያ ንግድ ባንክም ተጫውተዋል። እኔ ንግድ ባንክ ንግድ ባንክ ደርሼበታለሁ፣ አብሬውም ተጫውቻለሁ።
ከአንተ ጋር የት ነው የተጫወተው?
በጣም ኳስ ጎበዝ ነው። እንግዲህ ይህን የሚሰሙ ይህን የሚያዩ አድማጮች ሊያውቁት ይችላሉ። ሰለሞን ገብረመድህን 58 ኪሎ በጣም ጎበዝ፣ በጣም የመተሃራ ልጅ፣ በጣም ብዙ ሰው ያውቀዋል። በጣም ጎበዝ ኳስ ተጫዋች። እኔ በቃ ኢትዮጵያ ውስጥ midfield አየው ሰለሞን ገብረመድህን በጣም ቀጭን ነው።
ኢትዮጵያ ቡና ቤት በተወሰነ መልኩ ተመልክቼዋለሁ።
በሚገባ ቡና ቤት እኮ በጣም በሚገባ ተጫውቷል። ብዙ ሰዎች ብጠይቃቸው በደንብ ነው የሚያውቁት። ለእኔ እሱን የሚያህል ኳስ ተጫዋች የለም ኢትዮጵያ ውስጥ።
ችምስ ከአሰላ ተነሳ፣ ልጅነቱን አጣጣመ፣ በተለያዩ ቡድኖች ተጫወተ። የተለያዩ የህይወት ጉዞዎች አሉ አይደለም? በዛ የህይወት ጉዞ ውስጥ ማግኘት አለ፣ ማጣት አለ። ከፍታና ዝቅታን እንዴት ትገልጸዋለህ? በህይወት ውስጥ በርካታ ወጣቶች ይህንን ፕሮግራም ስለሚከተሉት አይዟችሁ ይስተካከላል ምናምን የምትለው አይቼዋለሁ ማጣትን በልጅነትም ሊሆን ይችላል፣ ቤተሰብ አካባቢ ወይም ደግሞ ብቻህን ስትሆን ይሄ መቸገሩ ደግሞ ሲሞላልህ የራስ መኪና ስታሽከረክር ነገሮች ቆንጆ ሲሆኑ። ስለዚህ እስኪ ስለ ህይወት እናውራ፣ ከፍታና ዝቅታ። ሰባተኛ ፖድካስት ሰባት ጊዜ ብትወድቅም ሰባት ጊዜ ትነሳለህ የሚል motto አለው። ስለዚህ አግኝቶ ስለማጣት ምን ተማርክ?
እግዚአብሔር ይመስገን እኔ በህይወቴ እስካሁን ማጣት አላጋጠመኝም።
ያን ያህል ችግር የሚባል አልተመለከትኩም።
ችግር የሚባል አላጋጠመኝም። ያው በቤተሰብ ደረጃ ጥሩ የሚባል አይደለንም።
በቤተሰብ ደረጃ ጥሩ
ብዙ ያው ብዙ አይደለንም። አባታችን ብቻ ነው ስራ የሚሰራው። ስለዚህ ያው እንደ ማንኛውም ሰው የአንድ ሰው ደሞዝ ደግሞ ያ ሁሉ ሰው ለማስተዳደር ከባድ ነው። ስለዚህ ብዙ ይህን ያህል እንትን የሚባል አይደለም። ግን ምንድነው እኔ አጋጣሚ ሆኖ ከጀመርኩበት ሰዓት ጀምሮ ክለብ መግባት ማለት ያው ሙገርቢ ከገባሁባት ሰዓት ጀምሮ እኔ በጣም ያስቸገረኝ ነገር የለም በእኔ በኩል ማለት ነው። ግን ብዙ ልጆች አዎ፣ እግዚአብሔር ይመስገን በጣም አሪፍ ቆይታ እያሳለፍኩ ነው።
ነገሮች ስክት ስክት ነው።
አሪፍ እስካሁን የማጣት ነገር አላጋጠመኝም። ያው እንግዲህ ህይወት ነው፣ ነገ ምን እንደሚፈጠር አላውቅም። ግን እስካሁን ባለው ነገር እግዚአብሔር የተመሰገነ። ተስፋ ልትቆርጥ ትችላለህ።
እሷን ነገር እናንሳ።
ተስፋ ትቆርጣለህ፣ በብዙ መንገድ ተስፋ ትቆርጣለህ። አንዳንዴ የምታስበው ነገር ላይሆን ይችላል። እየለፋ አንተ እየለፋ ሌላ ሰው የሆነ ነገር ሲያገኝ የአንተ ልፋት okay እኔ እንደዚህ እያደረኩ ስለዚህ ልክ አይደለሁም ይሄ ነገር ወይ ከኔ ጋር አይሄድም ብለህ ታስባለህ። ግን ደግሞ ከዛ ነገር ወጥተህ አሁንም በዛ መንገድ ቆመ ደግሞ ስታይ ምንድን ነው ትላለህ። አሁን ቅድም ባነሳሁልህ በብሔራዊ ቡድን አንፃር ተስፋ የምትቆርጥበት ሰዓት አለ። እንደዚህ እየተጫወት በጣም ስሜት አለው።
እንደ ተጫዋች በጣም ስሜት አለው ማለት ነው።
ሀገርህን ካልወከልክ ምንድን ነው ምንም future የለም እኮ national team ን ካላገለገልክ ምንም በቃ
ስለዚህ በዚህ
እንደ ማንኛውም ሰው ተጫውቶ ማለፍ አይደለም። ከተጫወትክ ደግሞ ሀገርህን ማገልገል በእኔ በስራ መንገድ ሀገሬን ማገልገል ካልቻልኩ ያለ እኔ በጣም ስብራት ነው። ግን እግዚአብሔር ይመስገን ያው አሁን ተስፋ እናደርጋለን።
ቅድም ስለ ኳሱ ስናነሳ የችምስ quality ይሄ ነው ብለሃል። በህይወት ውስጥስ ችምስ ያለው quality ምንድን ነው? አይ ትዕግስተኛ ነኝ፣ ነገሮችን በዚህ ምናምን ምን አይነት quality አለ?
አዎ፣ በጣም ትዕግስተኛ ነኝ ከምልህ በላይ በጣም ትዕግስተኛ በህይወቴ በጣም
ትዳርም ላይ ይህን ነገር apply አድርገው ጠቅሟል።
አዎ፣ ትዕግስተኛ ነኝ ነው ሲጀመርም በባህሪ ትዕግስተኛ ነኝ። በጣም ነገሮችን ቀስ ብዬ የማይ ሰው ነኝ። ብዙ እንደዚህ ቾክዬ ውሳኔ ምናምን መወስን ሰው አይደለም። በጣም በተረጋጋ መንገድ ነው የማስበው። ግን ከዛ በዛ በጣም ነው እላፊ አስባለሁ። በጣም እጠነቀቃለሁ። ያን ሰው እንዳላስቀይም እጠነቀቃለሁ። የሆነ ነገር ከመወሰኔ በፊት በጣም ተጠንቅቄ ነው የምወስነው እና ብዙውን ሰው ከማስቀየም እንደውም ራሴን ባስቀይም ነው የምመርጠው። ሌላ ሰው በእኔ ከሚያዝን እኔ ራሴን ብጎዳና ከዛ ነገር ብወጣ ነው። ግን ያን ነው የማስበው እንጂ እንደዚህ ሌላ ብዙ እንትን አይደለም።
ችምስ ምን አይነት መኪና ነው የሚነዳው ቢሉ ተመልካቾቻችን ምንም በላቸው?
ምንም፣ ማንኛውም ኢትዮጵያዊ መኪና እንደሚነዳው ሱዙኪ ነው የምነዳው። የተለየ ነገር
ዲዛይር። ከዚህ በፊት
ቪትስ ነበረ።
ታስታው ያቺ carbon color ነው ወይስ ውሃ ሰማይ?
ውሃ ሰማይ color።
ስለዚህ አሁን ዲዛይር ሆነ።
አሁን ዲዛይር ማንኛውም።
ሌላ በእግር ኳስ ምን ተጠቀምክ?
ያው እየኖርኩበት ነው።
አባከነው እስከ ዛሬ የመጣውን ጉዞ ወይስ ደግሞ የሚገባው ቦታ ላይ?
የሚገባው ቦታ ላይ።
ምክንያቱም ላባችሁን ነው የምታወጡት። በጣም ከባድ ነው። የተወሰነች ዓመት ነው የምትጫወቱት። ከዛ በኋላ ሌላ የህይወት መስመር ነው የሚገባው። ፍሬን ያዝ ካልተደረገ ነገሮች ከባድ ሊሆኑ ይችላሉ።
እውነት ነው።
ችምስ በእግር ኳሱ ምን ያህል ተጠቀመ?
በጣም እግዚአብሔር ይመስገን አሪፍ ጊዜ ነው ለእኔ፣ ጥሩ ነው ማለት ተጠቅሜ ያለው በአግባቡ ገንዘቤን በአግባቡ የምጠቀም ሰው ነኝ። ከዛ በዘለለ ያው ትዳር እንዳልኩ ነው። ትዳር ስትይዝ ደግሞ ነገሮች ይበልጥ የተሳኩ ይሆናሉ። ብዙ ነገሬ አልባከንም፣ እግዚአብሔር ይመስገን በአግባቡ ተጠቅሜያለሁ።
ወደኋላ መለስ ስንበል ከገንዘብ ጋር የተዋወክበትን ጊዜ እናንሳ። ለመጀመሪያ ጊዜ በእግር ኳስ ስንት ተከፈለ?
205 ብር።
205 ብር።
205 ብር።
አየር ኃይል?
አይ፣ ሙገርቢ አቶ አዳነ 205 ብር ተከፈለ።
ሙገርቢ። ቱ ተብሎ ነው የሚቆጠረው ወይስ እንዲህ ነው?
205 ብር ተሰጠኝ። በቃ።
ቆንጆ ገንዘብ ነበር በጊዜው።
ምንም በቃ ምንም ቆንጆ የሚባል አይደለም እኮ።
አይ፣ በጊዜው 200 ምን ለምሳሌ በዛ ጊዜ ኑሮ ቆንጆ ነበረ።
አዎ፣ ከኛ አንጻር። ከኛ አንጻር አሪፍ ነው።
አሁን ለምሳ እንኳን እኮ
አሪፍ ነው። ከኛ አንጻር አሪፍ በዛ ሰዓት ከነበረው ነገር አንጻር።
ከፍ ሲልስ ቆንጆ ገንዘብ ከፍ ሲል ትንሽ ዋናው ባለ ስድስት digit ኡን አንጠራው፣ ሚሊዮኖቹን እንተውና ከዛ በኋላ ግን
አዎ፣ ከፍ ሲል አየር ኃይል ስትገባ 1500 ብር።
1500። ከዛ እስኪ መቶ ሺዎች ውስጥ ያስደነገጠ ኧረ ይሄ ነገር ከፍ አለ።
ለእኔ መጀመሪያ ያስደነገጠኝ እንዳልኩ ነው ማብራት ኃይል ስፈርም።
ስንት ነበረ?
ማብራት ኃይል ስፈርም 350 ሺህ ብር የፊርማ ተሰጠኝ። ደሞዜ ግን 2800 ብር ነው።
ዋናው ሶስት ከሀምሳዋ ነው። 350 ሺህ ብር።
350 ሺህ ብር። ያው ፈረንጅ ነበር።
ያን ኤልፓ ማን ነበር አሰልጣኝ? በነ አቹዬም እዛ ነበረ።
አስጨናቂ ነው።
አስጨናቂ
ከኛ በፊት ነው። ከኛ በፊት ነው። እኔም የገባሁት በረከት ይስሐቅ፣ አዲስ ነጋሽ፣
አቡሼ፣ አዲስ ነጋሽ የኤሌክትሪክ ምልክት ከሚባሉ።
አዲስ ነጋሽ አለ፣ አልሳዲቅ ተሾመ ኦሼ፣ በእነሱ ሰዓት ነው እኔ እዛ የገባሁት። ገና 350 ሺህ ብር ተሰጠኝ።
350 ሺህ ተሰጠ።
ደነገጥኩ። ምን እንደማደርገው ራሱ ግራ ገባኝ። የመጀመሪያ ገንዘብ ማግኘት ነው።
የምር ደነገጥክ?
አዎ። ከዛ በኋላ አጋጣሚ ወንድሞቼ እግዚአብሔር ይስጣቸው።
ተረጋጋ።
አዎ፣ 350 ሺህ ብር አግኝቻለሁ እንዴት ነው ስላቸው፣ ከዛ ያው ተሰባሰብን።
ቤተሰብ
ቁጭ ብለን አወራን።
ስብሰባ።
አዎ፣ እንደዚህ ብር ተገኝቷል።
ፍቅረ ኢየሱስ ችም 350 ሺህ ስላገኘ ለሁሉም ተደወለና ነው እስቲ
ከዛ እንዴት ነው ምናምን ተባባል። ከዛ በኋላ እስቲ እናስብ ምናምን ተባለ። ከዛ እኔ ብሩን አስቀምጬው brother ጋር ኳስ
Cash ነው የዛኔ ወይስ ቼክ ነው?
No፣ cash ነው የዛኔ። 350 ሺህ ብር ቼክ ተጻፈ። ቼኩን ታወጣለህ።
ከዛ ይዘው ትወጣለህ።
እኔ በቃ ቼኩን ለመነዘርኩና በ brother ሰጠሁት እዛው account No፣ እዛው ቼኩን በደብተር ከፈትንና ለእሱ ተሰጠው።
በፌስታል ይዘህ ሄድክ?
ከዛ በኋላ ምን አሰብኩ መሰለ?
ጎበዝ ነህ ግን ለወንድም። እሺ።
ጓደኞቼ ማየት ጀመርኩ። እኔ መጀመሪያ ስገባ ብሩን ለሱ ሰጥቼዋለሁ። እኔ 2800 ብር ምናምን ይደርሰኛል። ዜጎች አሉ ምናምን ኤልፓ ቤት የዛኔ ካስታወስ። ከዛ በኋላ
እነሱ ደግሞ በጣም እናወራለን ስለ እነሱ፣ በጣም ገንዘብ ላይ ጠንቃቃ
እነሱ በጣም ገንዘብ ላይ serious ናቸው። ከዛ የሀበሻ ተጫዋቾችን፣ ትላልቅ ተጫዋቾችን ማየት ጀመርኩ። መኪና አላቸው። አሁን እንዳልኩ እነ አዲስ፣ እነ ተሾመ ኦሼ በዛ ሰዓት መኪና አላቸው። Life ኣቸውን ምናምን ቀርቤ ምናምን ጠየቅኳቸው። እንዴት ነው ምናምን ስላቸው "አዎ፣ ኳስ እንደዚህ ነው እንደዚህ ነው"፣ አሪፍ ምክር መከሩ። ከዛ ሳስበው okay መኪና አላቸው ምናምን፣ መኪና ልግዛ።
ያኔ ቪትዝ ምናምን ማለት ነው።
አዎ፣ ርካሽ ነው የዛኔ፣ 220 ሺህ ብር 2004 ሞዴል ቪትስ ትገዛል።
ቆንጆ ይዞታ ላይ ያለ ማለት ነው።
180 190 ሺህ ብር ቪትስ ይገዛል ከሰው ላይ ማለት ነው። ከዛ መኪና ልግዛ፣ ምን አደርገዋለሁ ገና 3,000 ብር እየበላሁ ምናምን፣ ደሞዝህን ደግሞ ታስባለህ። አይ ምናምን እያልኩ እያሰብኩኝ አንድ
በጊዜው ግን 2800 ወር ከወር አያደርሳችሁም?
ሁለት ሺህ ስምንት መቶ ወራዊ ደሞዝ ነው።
ወር ከወር አያደርሳችሁም?
ምን በምን ታጠፋለህ?
ክለቡ ጋር ነው ብዙ ካምፕ ነው ምንድን ነው?
ካምፕ ነው የምትበላ። የማብራት ኃይል ካምፕ ይታወቃል።
ስለዚህ ሶስት ከሀምሳውን የሆነ ቦታ invest ለማድረግ ጥሩ ነው ማለት ነው።
ጥሩ ነው። ምንም ከዛ በኋላ ከዛ በቃ ብዙ ጊዜ ከራሴ ጋር አወራን።
ምን ላይ invest አደረክ?
እነ brother ም ነገርኳቸው። እነሱም የሆነ የሆነ ነገር እስቲ የ business idea ምናምን አሉ። ነገሩን ሲያስቡት ስናስበው ጊዜው እየሄደ መጣ፣ ብሩ እየቀነሰ መጣ።
አቅሙ እየወረደ።
Okay፣ እንደዚህ ከሚሆን በቃ ኮንዶሚኒየም የሚገዛበት ምናምን አልኳቸው።
እዛው አሰላ ነው?
አይ፣ አዲስ አበባ።
አዲስ አበባ።
ወደዛ ወደ ሰሚት አካባቢ ኮንዶሚኒየም መፈለግ ጀመር። በታክሲ
ሰሚት የአሁኑ ሰሚት ሳይሆን በፊት ማለት ገና ቀዝቀዝ እያለ
አዎ፣ የአሁኑ ሰሚት ሳይሆን አዎ፣ ሞቅ እያለ ነው። በቃ ብዙም ሰው ገና ገባ ገባ ከዛ ስንፈልግ ስንፈልግ አንድ አገኘን።
ገባ እያለ።
325,000 ብር ምናምን ተባለ። እኔ 350 ሺህ ብር ነው ያለኝ። በቃ እንደምንም ተከራክረን 315 ሺህ ብር ነው ምናምን አካባቢ ቤቱን ገዛን፣ ባለ አንድ መኝታ። ከዛ ብሩን ከፋፍለን ምናምን ጨራርሰን ባዶ ቤት ነው፣ አላለቀም፣ ተውነው በቃ።
Finishing አላለቀም።
ምንም፣ አዎ፣ በቃ መንግስት እንደሰጣቸው ነው። በቃ እሱን ስም ምናምን ለማዞር ምናምን ብር ከዚህም ከዚህም የተፈላለገ ምናምን እንደምንም ያቺን ብር እያስቀመጥን፣ በዛ ሰዓት ብዙም አልነበረ። ከዛ እሷን
2 ዓመት ነው የፈረምከው። ስለዚህ ገና ውል ስታድስ ነው እንትን ልትል የምትችለው ማለት ነው።
አዎ፣ ግዴታ ምንም፣ አዎ፣ ውል ስታድስ ነው ልታገኝ የምትችለው።
በደሞዟ የምትሆን ነገር አይደለችም።
ከዛ በዛ አጋጣሚ ያ ቤት ተገዛ። 2 ዓመት ሙሉ ምንም ሳይሰር ቤቱ ቁጭ አለ።
ዋናው ቤት መሆኑ ነው። እሺ፣ ከዛስ?
ከዛ ያው በቃ በሁለተኛው ዓመት ላይ እኔ ከመብራት ኃይል ወጣሁ፣ ባንክ ገባሁ።
አደስከው።
ባንክ ልንገባ ስንል አዲስ ህግ ወጣ።
ምን ህግ ወጣ?
ደሞዝ በዚህ በኋላ የፊርማ ብር የለም። የፊርማ እየወሰዱ ኳስ ተጫዋቾች እየወጡ ነው፣ ከሀገር እየጠፉ ነው። አንድ አመት 2 አመት ፈርመው አንድ አመቱን ያሸፉና አንዱን አመት ነው የሚጫወቱት። ስለዚህ ቀድመን ብር አንሰጥም የሚል ህግ ካስታወስክ ወጣ። ደሞዝ የፊርማው ብር በደሞዝ ይሁን ተባለ። ምንም ማድረግ አንችልም። በቃ መብራት ኃይል የተሻለ ብር ሰጠኝ፣ ንግድ ባንክም የተሻለ ብር ሰጠኝ። በዛ ሰዓት አዎ፣ 30 50 ምናምን ሺህ ብር ማለት ነው።
ቁጥር መጥራት እንችላለን ስንት እንደሆነ? ወራዊ?
ወራዊ።
የተጣራ?
የተጣራ። ከዛ እኔ አይ በቃ መብራት ኃይል ቤት በጣም አሪፍ ጊዜ አሳልፌያለሁ። ከዛ አይ ፈረንጁም ሄደ፣ አበሻ አሰልጣኞች ያዙት።
ስቶይኮቭ ነው?
አዎ፣ ስቶችኮቭ ናቸው። እሳቸው ሄዱ። አይ በቃ ብለን እኛም ወጣን። ከዛ በኋላ ባንክ ገባ በዛ ብር ማለት ነው።
በ50 ሺህ የተጣራ።
በ50 ሺህ ብር።
ኤልፓ ስንት ሰጥቶ ነበር መብራት ኃይል?
ኤልፓ 30 የተጣራ 35 ሺህ ብር።
So በመካከላቸው የ10 ምናምን ሺህ ልዩነት አለ። እንደ ተጫዋች ደግሞ
ባንክ ስንገባ ጸጋዬ ኪዳነ ማርያም ማለት ነው። እንዳልኩ ነው ቀደም እዛ ውስጥ ነው የገባው። ሻይቡ ጅብሪል አለ፣ አብዱልከሪም ምርምር አለ። ባንክ ስንገባ ሰለሞን ገብረመድህን አለ። በጣም ከባድ ቢኒያም አሰፋ አለ፣ ኤፍሬም አሻሞ አለ።
Senior ተጫዋቾች ስብስቡ ቢኒያም አሰፋ ምርጥ የነበረበት ጊዜ።
በጣም በጣም።
ኤፍሬም አሻሞ በተመሳሳይ።
ኤፍሬም አሻሞ አለ። እዛ ውስጥ ገብተህ መሰለፍ ማለት በጣም ከባድ ነው። ለእኔ ገና ሁለተኛ ነው ሊጉ።
እንደመጣ best ሆንክ የሚለውን ጉዳይ እናነሷለን። ገንዘቡን እንጨርሰው። የሰሚቷ ጉዳይማ።
አዎ፣ ሰሚቱ እንዳልኩ ነው። ቤቷን ገዛን። ከዛ
አደስካት ወይስ?
በባንክ ብር ታደሰች። ያው ባንክ በየወሩ አይደል የሚከፍለ፣ በባንክ ብር ቤቷን አደስናት፣ ፏ አረግናት። ከዛ ያው still እስካሁን እኔ እዛ ውስጥ ነው የምኖረው።
አሁንም ሰሚት ነው።
ሰሚት ነው የምኖረው። እዛ በደህና ጊዜ ተገዛች።
350 በደህና ጊዜ። በጣም ስለዚህ ትልቅ ቁም ነገር ላይ ለልጆች ቆንጆ።
በጣም የኔ ቁም ነገር በጣም በጣም።
አሁን ደግሞ ሰፈሩን በጣም ሞቅ ብሏል።
በጣም።
የሚገርም ራሱን የቻለ የሚገርም ቦታ ነው።
አሁን በጣም በጣም።
በጣም ደስ ይላል። ወደ ንግድ ባንክ ሄድን። በጸጋዬ ኪዳነ ማርያም ስር የሚሰለጥነው ኢትዮጵያ ንግድ ባንክ senior ተጫዋቾች አሉ። ሁሉም ቆንጆ ጊዜን እያሳለፉ ነው። እንደመጣ ወዲያው ቋሚ 11 ውስጥ ገባ ወይስ?
አልገባውም። Bench ነበርኩኝ። ተቀይሬ ምናምን የመግባት እድል ነው ያገኘሁት። በዛ ሰዓት እዛ ውስጥ ለመግባት በጣም
አንተም ታምን ነበር ማለት ነው። Psychologically።
በሚገባ በሚገባ፣ በጣም አሪፍ አሪፍ ልጆች፣ ታዲዮስ የሚባል
ገና 2 ዓመት የተጫወተ ተጫዋች ከ senior ኦቹ ጋር።
ታዲዮስ የሚባል skimmer ነበረ። ፔሌ የሚባል ልጅ ካስታወስክ የሀረር ልጅ።
አወኩት።
ንግድ ባንክ እዛው ብዙ የቆየ ነው። አምበል ነው የ team ኡ። እሱ skimmer ነው እንዳልኩ ነው። ሰለሞን ገብረ መድህን አለ፣ አብዱል ከሪም ምርምር አለ። እነሱ መሀል ሰብረ መግባት በጣም ከባድ ነው።
ስለዚህ እየተቀየርክ መግባት።
እየተቀየርኩ ነው። ሁለት ጨዋታ ሶስት ጨዋታ እየተቀየርኩ ገባሁ። ከዛ በኋላ ግን ቦታውን በሚገባው ተቆጣጠር።
ቋሚ ሆንክ።
አዎ፣ ጎሎች ምናምን፣ አዎ፣ ሀትሪክ ሁሉ ጸጋዬ እያለ ሀትሪክ ሁሉ ሰርቻለሁ።
አሳመንክ። እዛው ጸጋዬ እያለ ማለት ነው።
በአንድ ጨዋታ ሶስት ጎል ምናምን አግብቻለሁ። ከ midfield እየሄድኩ ቪዲዮ ነበረኝ እስከ ተወሰነ ጊዜ አዲስ አበባ ስቴዲየም፣ ማንም አላወራውም ግን።
ወደ ቀደም ሲል የውበቱ አባተ፣ የካሳዬ አራጌ የኢትዮጵያ ቡናን ተመልክተናል። ወደ ውበቱ አባተ ከንግድ ባንክ ከሐዋሳ ከነማ አይደለም?
ሐዋሳ ከነማ ቀጥታ።
ወደ ውበቱ አባተ ቡድን ማለት ነው። በጣም ድንቅ ከነበሩ ጊዜዎች መካከል ቀደም ሲል እንዳልኩ ትልቅ memory ካለኝ ቡድኖች መካከል አንደኛው ይሄ ቡድን ነው። ቆንጆ ስብስብ ነው። ሐዋሳ artificial ሜዳ ላይ በጣም በርካቶች የሐዋሳ ከነማን ጨዋታ በጉጉት የሚጠብቁበት፣ የሚገርም ችምስ የተመለከትኩበት፣ ጣቁሩ አለ፣ አንተ አለ፣ ታፌ አለ፣ የነጋዲሳ መብራቴ shine እያደረጉ defense ላይ እነ መሳይ ጳውሎስ አሉ፣ ያደጉ ታዳጊዎች አሉ። እንደናንተ አይነት ደግሞ እየጀመሩ ያሉ በጣም shine እያደረጉ ያሉበት ጊዜ አለ።
ስብስቡን እስቲ በምናብ እናስታውሰው።
ስመጣ እኔ የነበር ነው እኔ ያለው ፍሬው ሰለሞን ጣቁሮ አለ፣ ታፈሰ ሰለሞን አለ፣ ሻይቡ ጅብሪል አብረን ነው የመጣ ነው ከባንክ።
ከባንክ 6 ቁጥር ቦታ ላይ ነው የሚጫወተው። ሙሉዬ ስለሌለ ማለት ነው።
ሙሉጌታ አቁሞ ነበር የዛኔ coach ሆኖ ነበር። ሙሉ አለም ረጋሳ ነበረ።
ከረጅም ጊዜ በኋላ መጥቶ ጎሎችንም ጭምር ያስቆጥር ነበር።
ሙሉ አለም ረጋሳ ነበረ እና አስጨናቂ ሉቃስ አሉ፣ መሳይ ጳውሎስ አለ፣ ደስታ ዮሐንስ አለ።
የደስታ ዮሐንስ ዳንኤል ደርቤ ኮሪደሩን እንዴት እንደሚፈነጩበት።
ዳንኤል ደርቤ አለ። ዳንኤል ደርቤ አለ፣ አዲስ አለ ተከላካይ፣ መሀል ተከላካይ።
አዲስ አለም።
አንድ ዜጋ ሴላ የሚባል defense ነበረ።
ፊት ላይ ማን ነበረ?
በፊት ላይ ደግሞ ዳዊት ፍቃዱ ነበረ።
ዳዊት ፍቃዱ።
አብረን የመጣ ነው። ሳዲቅ ሴቾ ነበረ። ዊሊያም የሚባል አጥቂ ነበር ከኢትዮጵያ ቡና የመጣ ዜጋ፣ እሱ ነበረ።
ጃኮ ወጥቶ ነበረ።
እነ እስራኤል ካቻ ነበሩ። አዎ፣ ጃኮ ወጥቶ ነበር።
ጃኮ ወጥቶ።
በጣም አሪፍ ስብስብ ነበረ እሱ ስብስብ። እነ አሙዬ ነበሩ አማካይ ላይ።
ሄኖክ አሙዬ።
ሄኖክ አሙዬ።
አሁን በከፍተኛ ሊጉ በንብ እየተጫወተ ይገኛል።
ሄኖክ አሙዬ በጣም በጣም።
ቆንጆ ጊዜ ነበረው። በተለይ ከ16 ከ50 ውጪ ያንተ through pass ኦች ምናምን አለ።
shoot ኦቹ በጣም
የሄኖክ ደግሞ ረጃጅም ኳሶቹ አሉ።
አዎ፣ እንደውም ውበቱ ከወጣ በኋላ እኔ እና እሱ ነበርን በደንብ team ኡን ስናገለግል የነበረው። በአዲስ የካሳ ሰዓት ሁለታችን ነበር። ከኛ ፊት ታፈሰን አድርገን እኔ እና እሱ ከኋላ ሆነን እንጫወት ነበር። ግን የውበቱ አባተ ቡድን በጣም ይለያል። በጣም በጣም።
ቆንጆ ነበር። ስለ የቡድኑ quality ምን ነበረ? እስኪ እንደ እግር ኳስ ደግሞ እናብራሩ። ቀደም ሲል የካሳዬ አራጌን ቡድን እንዳብራራ ነው። የቡድኑ ትልቁ quality ምን ነበር?
የውበቱ ቡድን quality በጣም እንዳልኩ ነው። እዚህ ሜዳው ላይ ማንም አይችለው። አንደኛ quality ው ሜዳው ላይ በጣም ጠንካራ team ነው። ረጅም ሰዓት ኳሶች ይቀባበላል። እንዳልኩ ነው። በጣም ይፈጥናሉ ኳሶቹ። ተቃራኒ እግር ላይ ሲገቡ በጣም በፕሬስ ነው ኳሶችን የምንነጥቀው። አዎ፣ ቶሎ ነው የምንቀማቸው፣ ሳይደራጁ ምን ሳይሉ ሁለት ሶስት ሳይቀባበሉት ነጥቀናቸው 20 25 touch ነክተን ጎል እናስቆጥራለን። በጣም የሚገርም ነበረ። ህዝቡ እንዳየው ነው። በጣም ሜዳ ሞልቶ ነው team ኡን ለማየት ረክቶ የሚወጣበት። እኔ አንድ ጨዋታ ነው የማስታውሰው ከእንትን ከመከላከያ፣ የዛኔ መከላከያ ነው የሚባለው፣ አሁን ነው መቻል።
እንዳሁኑ መቻል ሳይባል እሺ።
እሱን ጨዋታ ብቻ ነው እዚህ ሜዳ ላይ የተሸነፍነው።
ስለ ስንት ነበረ?
4-1 ነው ምናምን ተሸነፍን።
ዳዊት እስጢፋኖስ ለፍጹም ገብረ ማርያም assist
እነ ሳሚ ልምሻ ምናምን ጎል ያገቡበት ሰዓት ማለት።
ሳሚ ልምሻም ከግራ አስታወስኩት።
እሱን ጨዋታ ብቻ ነው እኔ የማስታውሰው እዚህ ሜዳ ላይ። ከዛ በአመቱ ግን መከላከያ ላይ አምስት ምናምን ያገባ ነው። ስለዚህ አዎ፣ በጣም የሚገርም ቡድን ነበር። በጣም ይፈጥን ነበር team ኡ። እዚህ artificial ላይ ከባድ ነው፣ ፀሐዩ ከባድ ነው። ማንም መቋቋም አይችሉት።
ሌሎቹ ቡድኖች
እኛ ግን በሚገባ እንሮጥበት ነው።
በዚህ ቡድን ውስጥ በኢትዮጵያ እግር ኳስ ምርጥ ከሚባሉ የአማካይ ስፍራ ተጫዋቾች መካከል አሸናፊ ግርማና ሙሉዓለም ረጋሳ ሁለቱ አንድ ሚዛን ላይ ይቀመጣሉ። ሙሉዓለም ረጋሳ ደግሞ ከእናንተ ጋር በሐዋሳ ከነማ ቤት የመጫወት እድሉን አግኝቷል። ከሙሉዓለም ረጋሳ ጋር ምን አይነት quality ያለው ተጫዋች ነው ሙሉዓለም?
አዎ፣ በጣም አቅም ያለው
ያው የእሱ የምር ጊዜ ምርጡ ጊዜ የነበረው ጊዮርጊስ ቤት በነበረ ነው።
አቅም ያለው
ከረጅም ጊዜ በኋላ እንኳን ምን አይነት quality ነበር? በምን ልክ ምሳሌ መሆን ይችላል?
በጣም አቅም ያለው ተጫዋች ነው። እኔ ከሱ አንድ ነገር ወስጃለሁ። ቀድሞ ነው የሚያስበው።
ቀድሞ ነው የሚያስበው።
ቀድሞ ማለት
እንደ እግር ኳስ ምን ማለት ነው?
ኳስ ስትሰጠው ለማን እንደሚሰጥ ያስባል። ቀድሞ አውቆታል እሱ። እኔ አሁን ሐዋሳ ከሱ እሱን ነው የተማርኩት። አጠገቡ ላለ ሰው እንኳን መስጠት እየቻለ ግን መጀመሪያ ያሰበው አእምሮ ውስጥ የመጣውን ሰውዬ ኳሱን አገናኝቶታል። እና በጣም አደንቅለታለሁ።
ስለዚህ የአእምሮውን እንትን
አዎ፣ በጣም በቃ ወይ ተነጠቀ ብለህ ያልተመቸም ነገር ስጠው፣ እሱ ግን ያንን ነገር አስተካክሎት መጀመሪያ ያሰበበት ጋር አድርሶታል። ያ ነገሩ ይገርመኝ ነበር በጣም። እኛ እንደምታየን በዛ ሰዓት በጣም እንሮጣለን። እሱ ብዙ አይደለም ግን
ያው እሱ almost እየጨረሰ
አዎ፣ ከኛ ጋር ያለው ነገር ይገርማል በጣም። ከኛ እኩል pace ያደርግ ነበር።
አንድ ሁለት ሶስት ጨዋታዎች ላይ በሱ ጎል አሸንፋቸው
አንድ ጨዋታ በጣም pace ያደርግ ነበር። አንድ ጨዋታ አግብቷል ከጅማ አባቡና።
አንድ ጨዋታ ነው ያገባው።
አንድ ጎል አግብቷል። እኔ ማስታውሰው አንድ በሱ ጎል 1-0 አለቀ።
በሱ ጎል አሸንፋቸዋል።
በጣም ረጅም ሰዓት ሲከላከሉ ቆይተው ማለት ነው። እና በጣም pace ያደርግ ነበር ከኛ እኩል ማለት ነው። Already እኮ አቁሞ ምናምን ነው የመጣው፣
በዛ እድሜ ስራን ማክበር ራሱ በጣም ያስደንቅ። Mentality ው
ለመጫወት ይገርማል። አዎ፣ በጣም በጣም እሱ ነገሩ ይገርመኛል በጣም።
ያ ሁሉ አመት ቅዱስ ጊዮርጊስ ቤት ተጫውቶ ተዘምሮለት ሙሉዓለም ረጋሳ የሚለው ስም ይዞ በዚህ ልክ መጫወት መቻል በጣም ትልቅ ነገር ነው።
በጣም ይገርመኛል።
እስኪ ስለ ዓለም እግር ኳስ እናውራ ደግሞ። በዚህ ሰዓት ስማቸው ከሚጠቀሱ በጣም ድንቅ midfielder ኦች መካከል አንደኛው የባርሴሎናው ፔድሪ ነው። ፔድሪ በችምስ አንደበት ምን አይነት quality ያለው፣ አይደንቅም ወይ? አያስገርምም ወይ? ሰው በዚህ ልክ ወገብ የለሽ ሲሆን አይደለም? ኳስን ቅድም ባልከው ሙሉ ዓለም አይምሮ እንዳልከው ኳስን በዚህ ልክ እነ ኢኔስታ እና ዣቪ የሚተኩ አይመስሉም ነበር። በተወሰነ መልኩ ግን እነሱ ውስጥ እየተመለከት ነው። ፔድሪ በችምስ ቢገለጽ ደስ ይለኛል።
በቃ አሁን ላይ ኢኔስታን እነ ጃቪን እያስታወሰን የመጣ ልጅ ቢኖር እሱ ባርሴሎና።
ምን አይነት quality?
በጣም ምቾት ተሰምቶት ነው የሚጫወተው ከኳስ ጋር። Physically ውን ስታየው በጣም በጣም ግን በቃ የሚያደርገው ነገር አእምሮ በጣም ትልቅ ነው።
ደቃቃ ነው።
በጣም አእምሮ አሁን እነሱ የአእምሯቸው ትልቅነት ነው ሜዳ ላይ እንደዛ የሚያደርጋቸው ነው። አእምሮ በጣም ነው የሚገርመኝ። በቃ የእነሱ አእምሮ የእሱ በተለይ በጣም ነው ኦ በጣም
እንደ midfielder basic የሚባለው ነገር ምንድን ነው? ፔድሪ ውስጥ ያየኸው በቃ midfield ለካ እንደዚህ መሆን አለበት።
በጣም ብዙ quality ዎች አሉት። Pass አረገ ብለህ ስታስበው dribble አድርጎብህ ያልፋል። Dribble ሊያደርግ ነው ብለህ ስትለው በ one touch በ two touch ቆርጦክ ይገባል። ጎሎች ያስቆጥራል፣ assist ያደርጋል። በጣም ይገርመኛል እኔ ይሄ ነገሩ።
ባርሴሎና በዘመኑ በተለያዩ ቡድኖች ቆንጆ ቡድን ሰርቷል። ፔፕ ጋርዲዮላ፣ ሉዊስ ኤንሪኬ በደንብ ካሉት ደግሞ የሁለቱ ቡድን ማንሳት እንችላለን። ወደኋላ መለስ ሳንል ማለት ነው። የነ ራይካርድን ቡድን ምናምን በእኛ ዘመን እንኳን እነዚህ ሁለት ድንቅ አሰልጣኞች ቆንጆ ቡድን አሳይተውናል። የሃንስ ፍሊኩ ባርሴሎና ግን አበቃለት። ከዚህ በኋላ ባርሴሎና ይሄ tradition ኑን አጥቷል ምናምን የተባለው ባርሴሎና አንድ የ17 ዓመት ብላቴና ከመስመር እየተነሳ ጉድ ያደርጋል። ፔድሪና ጋቪ የተባሉ ሌሎች ብላቴኖች ደግሞ መሀል ሜዳ ላይ የሚገርም ታምር ያሳዩሃል። ኩባርሲ የተባለ የእነሱ እኩያ ተከላካይ መስመር ላይ ቁመትም እድሜም ከንቱ መሆኑን ያረጋግጥልሃል።
በጣም
ሌቫንዶስኪ በቃ በስተርጅና ተብሎ ተአምር እየሰራ ነው። ስለ ባርሴሎና ምን ማለት ይቻላል? ባርሴሎናን ስታይ ምን ይሰማሃል?
አው ከ team ኡ ይልቅ ግን ሰውየው ማድነቅ ነው የሚሻለው። በእኔ ሃንሲ ፍሊክን ማድነቅ ነው የሚሻለው።
ሃንሲ ፍሊክን።
ለምን በብዙ ሰዎች ተሞከረ። ከሱ በፊት በሌላ አሰልጣኝ ተሞከረ፣ አልሆነም።
የገዛ ልጃቸው ዣቪ እንኳን እንደፈለጉት አላደረጉም።
ጃቪ እንደፈለገ አላረጋቸውም። ከሱ በኋላ ደግሞ በሆላንዳዊ አሰልጣኝ ተሞከረ፣ እንደሱ አልሆነም።
ገባ ወጣ የሚል ነው ዣቪ። ኪውማን።
በኪውማን እንደውም ጭራሽ በቃ
ጭራሽ ለባርሴሎና ውጉስ ካሪዎስ ብለው ነው ያሰናበቱት።
ግን ይሄ ሰውዬ ልጆቹን እንትን ያደረገበት መንገድ፣ ያነሳበት መንገድ በቃ ሊደነቅ የሚገባው በቃ ጋርዲዮላ ሲመጣ የነበረው አይነት ነገር አሁን ባርሴሎና ውስጥ ያደረገው በቃ ለልጆቹ ምቾት ሰጥቷቸዋል። በዚህ እድሜ አምኖ risk ኡን ወስዶ team ኡ እኮ already በቃ በጣም በፋይናንስ ጉዳይ ቀውስ ውስጥ የገባ team ነው።
በደንብ በደንብ።
ግን በእነዚህ ልጆች የድሮውን አይነት ባርሴሎና ማምጣት መቻል በጣም እኔ ለሱ በጣም በቃ በጣም አክብሬዋለሁ።
በጣም ያስገርማል። እግረ መንገድ እናንሳው። ችምስ በእኛ ሀገር እግር ኳስም የሚነሳ በዓለም እግር ኳስም ሁሌ ይሄ ክርክር የሚገጥም ጉዳይ ነው። እነ ጋርዲዮላን ስጠይቃቸው እነ ክራይፍ እግር ኳስ የአእምሮ ጨዋታ ነው፣ እግር መሳሪያ ነው ይላሉ። በፊት ደግሞ ትንሽ እኛ ሀገር ላይ ስመጣ ትንሽ ቀደም ብሎ አሁን አሁን መሻሻሎች አሉ። ተክለሰውነት ታይቶ ነው ምርጫ ምልመላ የሚደረገው። አንተ ታፈሰ ሰለሞን፣ ፍሬው ሰለሞን ጣቁሩ ቁመት ሰውነት ምንም ማለት እንዳልሆነ በጣም ግዙፎቹን እንዴት እንዴት እያደረጋችሁ በአእምሮ መጫወት ዋናው እንደሆነ አሳይታችኋል። ተክለ ሰውነት እና እግር ኳስ፣ አእምሮና እግር ኳስ በችምስ እንዴት ይገለጻል? ያኔ ስታድግ በታዳጊነት ከዚህ ከተክለ ሰውነት ጋር በተገናኘ ትንሽ የተፈጠሩ ነገሮች አሉ የሚለውን ጉዳይ እናንሳው እስኪ።
አው እኛ በመጣንበት ሰዓት ላይ ተክለ ሰውነት ይታይ ነበር፣ ከችሎታ በላይ መግዘፍ ይታይ ነበር።
ግዙፍ።
ግን ምንድነው ሰውየው የሚያዩበት አይን ጥሩ ስለነበረ ነው። አቶ አዳነ ሲያዩ ተክለ ሰውነትህን ቅድሚያ ያያሉ። ግን ከዛ በዘለለ ደግሞ የኳስ የተረዳህበትን መንገድ ያያሉ። ያ ይመስለኛል። ግን በጣም ብዙ አሰልጣኞች የሆነ ረጅም ግዙፍ ምናምን በቃ ጡንቻ ያለው ምናምን ካልሆነ አይመቻቸውም ነበር። አሁን ላይ አሁን ላይ በጣም ጥሩ ለውጦች አሉ።
የሚዋጋ ምናምን ይመስላቸዋል። ብዙ ተጫዋቾች እየመጡ
በጣም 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 አነስ አነስ ያሉ ልጆች
ከእናንተ በኋላ እንኳን ከመጡት ዳዊት ተፈራ ኦዚል መመልከት እንችላለን።
በጣም በሚገባ።
በጣም በዛች ሰውነት በዛች እንትን ተአምር እየሰሩ አሁን አሁን ደግሞ እየመጡ ያሉ ልጆች አሉ።
በሚገባ። በሚገባ።
ስለዚህ ለእግር ኳስ ወሳኙ ምን ማለት ነው እንችላለን?
አእምሮ።
ምንድን ነው?
አእምሮ ነው። ለእኔ አእምሮ ነው። አእምሮ ወሳኝነት አለው።
እስከ ዛሬ ከተጫወትክባቸው ቡድኖች መካከል ጎበዙ አስጨፋሪ የሆነ?
አዎ፣ እኔ እንደዚህ ብዙ ልጆች አይቻለሁ፣ ግን ታፈሰ ይገርመኝ ነበር።
ታፈሰ ሰለሞን።
ታፈሰ ሰለሞን አዎ፣ በጣም።
አንድ አይደለም እሱ ሶስት አራት ብቻውን አይመስለኝም።
አዎ።
ሲያስጨፍርም
ከምን አንጻር እንደዛ እንዳልኩ ታውቃለህ? ብዙ ሰው ተጨናንቆ ምናምን ነው ወደ game ሲሄድ፣ እሱ ጋር ግን ያን ነገር አታይም። በቃ ዝም ብሎ ፈታ ብሎ ምናምን በቃ ያገኘውን ነገር አንስቶ ማሊያው የት እንዳለ ምናምን አያውቅም። እና ብድግ ብድግ አድርጎ ምናምን በቃ የት ሰው ተጨናንቆ earphone አድርጎ ምናምን ሲሄድ እሱና እኔን ብዙ እያወራን የምንሄደው ወደ game እየፎገርን ምናምን የምንሄደው እና
ሌሎች ተጫዋቾች ጭንቀት ውስጥ ወይ ስለ game ኡ ሲያስቡ
የእሱ ይገርማል። በቃ ምንም ትዝም አይለውም game መኖሩ ራሱ።
ይሄ ትልቅ quality እኮ ነው።
በጣም እና ረስቶት ነው የሚመጣው። እና አንዴ national team ሄዶ እያስጨፍር ነበር ትዝ ካለ ይ post ነበር።
ቪዲዮዎች እሱ ካለ national team ጭፈራ አለ።
ከዛ ወደ ክለብ መጥቶ ታፌ ያስጨፍር ምናምን ስንለው አይ እኔ በሀገር ደረጃ ካልሆነ አላስጨፍርም ያለ።
ታፌ።
አዎ በጣም።
ስለዚህ በሀገር ስታንዳርድ ከፍ ብሏል።
እንደዛ።
ታፌ ሲያስጨፍር በጣም ጎበዙ ደናሽስ ማን ነው?
እኔ ጨፋሪ ያየሁት አስጨናቂ ሉቃስ።
አቹዬ።
አቹዬ።
ይጨፍራል።
ወላይትኛን ሲጨፈር በጣም ይጨፍራል። በጣም ጎበዝ ነው።
የሚገርመው የአቹዬን እንደዚህ active ወይም ደናሽነት አላውቅም ነበር።
No፣ ስንጨፍር ይጨፍራል።
ጨፋሪ
ወላይትኛ አቹዬ ግባ ምናምን ሲባል
እኔ ማሚላ ብቻ የሚደንስ ይመስል አቹዬ የሚደንስ
ጎበዝ ነው። አቹዬም ጎበዝ ነው ወላይትኛ ሲጨፍር።
ቡድን ውስጥ ካሉት እስከ ዛሬ ከተጫወትክባቸው ቡድኖች እንቅልፋም የሚባለው ማን ነው? ያው ከእንቅልፍ ጋር ከምን ጋር የሚገናኝ አሁንም ሲዳማ ቡናም ሊሆን ይችላል፣ ሌሎች ቡድኖች።
አዎ ሲዳማ ቡና አሁን ብዙ እንቅልፋም ልጆች አይቻለሁ።
ብዙ እንቅልፋሞች ደስ ይላል።
በጣም ብዙ ይተኛል፣ ስፖርተኛ ይተኛል። ከ training ሰዓት በኋላ እረፍት በጣም ብዙ የሚያደርጉ ልጆች አሉ።
እንቅስቃሴ፣ ምግብና ያው መኝታ።
ብዙ የሚተኛ ልጅ ያየሁት እኔ እንትን ስል ማብራት ኃይል እንደመጣው እንቅልፍ ራሱ ያስለመደኝ በረከት ይስሐቅ ነው።
አቡሼ።
አዎ እንቅልፍ ያስለመደኝ እሱ በጣም ነው የሚተኛው። Training ሰራ፣ ምግብ በላ፣ ተኛ። እንዴ!
በጊዜው ምርጥ የነበረውም ለዛ ነው ማለት እንችላለን።
በጣም በጣም።
እረፍት አድርጎ energy ሰብስቦ ምናምን።
በጣም ጥሩ ነበር። አሪፍ ጊዜ ነበር ያሳለፈው። በጣም በብዙ ብር ነው ደደቢት የገባው። እሱ እንቅልፍ
በጣም ቆንጆ የፊርማ ተከፍሎት ነው።
በጣም በጣም እሱ እሱን አየሁኝ። እኔ ራሱ ከእሱ ነው እንቅልፍ የተማርኩት።
ዘናጩስ ማን ነው? ይሄ ደግሞ ያበዛዋል አንዳንዴ። ምንድን ነው?
እኔ በጣም ብዙ ዘናጮች አይቻለሁ እንዳልኩ ነው። ከብዙ senior ኦች ጋር ነው የተጫወትኩት።
ግን በጣም ጥንቅቅ ያለ ከሽቶ ጀምሮ outfit ኡ።
በጣም ዘናጮች በጣም አብዱልከሪም ምርምርን ካወቅኸው።
አብዱልከሪም ምርምር።
አዎ፣ በጣም ዘናጭ ነው።
በቅዱስ ጊዮርጊስ ቤት በደንብ ባንክ ምናምን የተለያዩ ቡድኖች ተጫውተናል።
ባንክ፣ ማብራት ኃይልም አብረን ተጫውተናል።
ምርምር በጣም ዘናጭ ነው።
በጣም የተለያየ ልብስ ነው የሚለብሰው። የሆነ የሱፍ ጃኬት አድርጎ ወይ በሸበጥ ጫማ ምናምን በሚያምር ሸበጥ ጫማ አድርጎት ሊመጣ ይችላል። ወይ ደግሞ አንድ እግር ቀይ boots አድርጎ አንድ እግር በጣም ይገርመኛል።
የምርህን ነው? ሁለት የተለያየ እግር ጫማ?
አዎ፣ በጣም ይገርመኝ ነበር።
ያምርበታል style በሚል ማለት ነው።
በጣም በጣም።
መንገድ ላይ ቸግሮት ይሁን
አንድ እግር አይ never በጭራሽ አንድ እግር ሸበጥ አድርጎ አንድ እግሩ ሸበጥ ሌላ አይነት color።
ምርምር ይሄን ያህል ዘናጭ ነው ማለት ነው።
በሚገባ ምናልባት ቀርበህ ስለማታውቀው።
ኳሰኛ እንደሆነና በቃ ጥሩ የእግር ኳስ
ከሜዳ ውጭ በጣም ለባሽ ነው። በጣም ለባሽ ነው።
ቆንጆ ነው። ያ ትውልድ ወደ አሰልጣኝነቱ እየመጣ ነው። ስለዚህ ዘናጭ ነው ማለት ነው።
በጣም ዘናጭ ነው።
ችምስ በብዙ ነገር ተቀይረሃል። ቀደም ሲል ያነሳ ነው ዝናው፣ ገንዘቡ፣ ብዙ ነገሮችን አነሳ። እንዴት manage እንደምታደርገው አሁን አወራ። ስለ መዝናናት እናውራ፣ ግልጽ ግልጹን እናውራ በሚል ነው። አንድ ወጣት በእኛ ሀገር ደግሞ እንደ ወንድ ልጅም ስፖርተኛም በምን ልክ መዝናናት አለበት? ችምስስ ሲዝናና እንዴት ነው የሚዝናናው? ትናንትና ዛሬ ብለን በግልጽ እናውራ እስኪ። ምክንያቱም ሜዳ ላይ የምታሳየው performance አለ። በጣም ድንቅ performance ነው። ቆንጆ እንቅስቃሴ ነው የምታደርገው። ስለ መዝናናት በግልጽነት እናውራ እስኪ።
በፊት ስዝናና movie በጣም አይ ነበር። በተለይ አዲስ አበባ team ኦች እያለሁ ሲኒማ በጣም እገባ ነበር። ፊልሞች በደንብ ነበር የማየው። ኤድና ሞል እገባለሁ።
የሀገርኛ ፊልሞችን ነው የምታየው?
ሀገርኛም የውጭም ፊልሞች በደንብ።
ፊልም ይመቻል?
በደንብ ነበር የማየው። ግን ካገባሁ በኋላ ከልጆቼ ጋር ከወለድኩ በኋላ ከልጆቼ ጋር ነው በጣም ጊዜ የማሳልፈው። ለምን ከሆነ ጊዜ አንዴ ስለማገኛቸው
ጊዜ ሙሉ ለሙሉ ለነሱ ነው።
ለእነሱ ነው የምሰጠው።
አንድ ሁለት ከማለት አንጻርስ በፊት የነበረው ችምስ ምን አይነት ያው ተጫዋች ነህ። ከዚህ መዝናናትን ደግሞ ከዛ አንጻር ደግሞ እንመልከት።
አዎ በቃ እንዳልኩ ነው። በዛን ሰዓት ስዝናና
ይህን ካላነሳ ነው የተሸነጋግለው ወጡ እንዳይሉ ተመልካቾቻችን።
አይደለም። አይ በዛን ሰዓት ስዝናና እንዳልኩ ነው። እኔ ብዙ ሌላ ቦታ የመሄድ እንትን የለኝም። በእውነት ያው እምነቴ ላይ serious ስለሆንኩኝ ወደ ሌላ ነገር አልሄድም።
ሃይማኖት ላይ ጠንካራ ነኝ ብለህ ታስባለህ?
አዎ በሚገባ serious ስለሆንኩኝ ወደ ሌላ ነገር አልሄድም። ግን በቃ እንዳልኩ በጣም ፊልሞችን አይ ነበር። በቃ በፊት ሳላገባ ምናምን በጭራሽ ከናካቴው ማንም በዚህ መንገድ አይቶኝም አያውቅም።
ስለዚህ በፊትም አንድ ሁለት አትልም ነበር በፊት?
አይቼዋለሁ የሚልም የለም ካለ።
ስለዚህ በብዙ confidence ችምስ ጠጥቶ አያውቅም ማለት እንችላለን።
በሚገባ። በሚገባ። አዎ እኔ የፕሮቴስታንት አማኝ ተከታይ ነኝ። ካደግኩበት ከልጅነት ጀምሮ ያደግኩት በ church ነው።
ስለዚህ ብዙ ወደዛ አይነት መንገድ ሄጄ አላውቅም። ወደፊትም አልሄድም። ግን ለስፖርተኛም ብዙ እንደዚህ የምመከር ልጅ አይደለሁም። ሰው ልጅ ይዝናናል፣ ግን በተወሰነ መንገድ ደግሞ ራሱን መጠበቅ መቻል አለበት። ከዛ አንፃር ነው። ሌላ ብዙ የተለየ ነገር የለኝም።
ስለዚህ ፊልም ታይ ነበር ማለት ነው።
በሚገባ ፊልሞች።
ስለ ፊልም ካወራን የፍቅረ ኢየሱስ ተወልደ ብርሃን ታሪክ ወደ ፊልም እንቀይረው ብንልና አንድ ተዋናይ እንምረጥ ብንል ማንን ትመርጣለህ? ከውጭም መጨመር ይቻላል፣ ግን ሀገር ውስጥ ካሉ አንተን ወክሎ እንዲጫወት የምትፈልገው?
ለእኔ ግሩም ኤርሚያስ ይመቸኛል በጣም።
ግሩም ኤርሚያስ።
አዎ።
ባለቤትህንስ ወክሎ ከሴት ተዋናይት?
ሴት ብዙ አሉ፣ እነ ሰላም ተስፋዬ አሁን ነው የመጡት። ግን እኔ በዛ ሰዓት ፊልም ሳይ እነ ሩታ መንግስታት ምናምን።
ማንን እንምረጥ? ሰላም፣ ሩታ?
ሩታ።
ሩታ መንግስታብ። ስለዚህ ግሩም ኤርሚያስና ሩታ መንግስታብ ይጣመራሉ ማለት ነው። ፈርምላችሁ በኋላ ያው የፊልም መሰሪያውን። ሶስት midfielder ኦችን ልንመርጥ ነው። የምንጊዜ ምርጦች ከሀገር ውስጥ ሶስት፣ ከውጭ ሶስት ምርጥ midfielder ኦች የምትላቸው ከሀገር ውስጥ እንጀምር። አንድ።
ሰለሞን ገብረመድህን።
ሰለሞን ገብረመድህን። ሁለት።
ሁለት ታፈሰ ሰለሞን።
ታፈሰ ሰለሞን። ሶስት።
ሶስተኛ ዳዊት እስጢፋኖስ።
ዳዊት እስጢፋኖስ። ምናልባት እዚህ ጋር መቀጠል ከቻለን በአንድ ወቅት ከዳዊት እስጢፋኖስ ጋር የሆነ ነገር ውስጥ ገብታችሁ ነበረ። እስኪ በዳዊት እስጢፋኖስ እና በፍቅረ ኢየሱስ ተወልደ ብርሃን ችምስ መካከል ምን ተፈጠረ? ምን ነበረ ጉዳዩ?
ምንም የተፈጠረ ነገር የለም። ያለ መግባባቶች ሊኖሩ ይችላሉ።
ምንድን ነው? ከየት የመጣ ሜዳ ላይ ነው ወይስ
ሜዳ ላይ ነው። ከሜዳ ውጪ ከዳዊት እስጢፋኖስ ጋር ተገናኝቼ አላውቅም።
ምንም ተገናኝታችሁ አታውቁም?
በፍጹም በየትኛውም ጉዳይ ተገናኝተን አናውቅም። አብረንም አሳልፈን አናውቅም። ግን ሜዳ ላይ ባለው ነገር እንጋጫለን። ሜዳ ላይ ያው ማንኛውም
መች ተጋጫችሁ? ተደጋጋሚ ነው የሚል
አዎ፣ ሐዋሳ ሆኜ ተጋጭተናል። ከሐዋሳ ውጪ እሱ መከላከያ ሆኖ ተጋጭተናል።
እሱ የት ሆኖ?
ግጭት ነበር በመሀላችን።
የቃላት
አይ፣ የቃላት ልውውጥ ምናምን የለም።
ሜዳ ላይ ግን ያየው መሰለኝ።
የቃላት ልውውጥ አይደለም። ምናልባት እኔ aggressive ሆኜበት ሊሆን ይችላል እንጂ ከዛ አንጻር ሊሆን ይችላል ከእንጂ ሌላ የዘለለ ነገር የለም።
የመያያዝ ምናምን ነገር የለም።
አረ በጭራሽ። በጭራሽ የለም።
የመጎሻሸም ነው።
እንደዛ ነው ያለው እንጂ ሌላ ነገር አዎ፣ እንደዛ ነው ቶሎ።
ኳስ ሲይዝ ወዲያው እሱም እንደዛ ያደርግ ነበር።
እሱም ይሞክራል፣ የሚችለውን ይሞክራል። ያው እኔም የምችለውን እሞክራለሁ። እንደዛ ነው እንጂ ሌላ
የተለየ ነገር የለም። ከሜዳ ውጭ ወደ መልበሻ ቤትም አይሄድም ጉዳዩ።
በጭራሽ። በጭራሽ ተገናኝተንም አናውቅም። ብንገናኝም ከሰላምታ ውጭ የዘለለ ነገር የለም። ፎቶ ሁሉ አለን አብረን የተነሳ።
ከጉሽሚያውም በኋላ ማለት ነው።
አዎ፣ በሚገባ።
ግን ደስ የሚለው እንደዚህም ከምርጥ ሶስት midfielder ኦች መካከል አንዱ አደረገው።
በጣም።
የዳዊት እስጢፋኖስ quality ው ምንድን ነው?
Quality ው ያው የሚያስብበት መንገድ ጥሩ ነው። አጥቂዎች ኳሶችን አስቦ የሚሰጥበት መንገድ quality ው ነው። እኔ እንዳልኩ ነው፣ የጭንቅላት ተጫዋች ይመቸኛል። ከቅድም ጀምሮ እንደነገርኩ አስበው አስበው የሚጫወት ሰው ደስ ይለኛል በጣም።
አንተም እንዲህ አይነት ተጫዋች ስለሆንክ።
ብዙውን ሌላ ነገር ላይ ሳያተኩር አስቦ የሚጫወት ሰው በጣም ይመቸኛል፣ ይስበኛል።
ችምስ ምን አይነት ሰው ሲያይ በጣም ስሜቱ ይጎዳል? ስለ ሰብአዊነት ደግሞ በተወሰነ መልኩ እናንሳ። አይ እንዲህ አይነት ሰው ሳይ አያስችለኝም የምትለው?
አዎ፣ እኛ ሀገር ብዙ አይነት ሰው ስታይ አያስችልም። እኔ አሁን አብሬያቸው የተጫወትኩት ልጆች በጣም ብዙ ከኔ በፊት አቅም ያላቸው ልጆች ብዙ ነገር አግኝተው ሲያጡ አዎ በጣም ነው የማዝነው። በጣም ማለት ነው። እነሱን ማየት አልችልም። አሁን እነሱ አሁን እኔ ጋር በብዙ መንገድ ይመጣሉ። እኔ ለእነሱ ተርፌ ሳይሆን ግን ያው እንዴት እንደዛ ይሆናል የሚል በዛም ሰዓት ላይ ያው ታናሻቸውም ብሆን ስነግራቸው ብዙ የመቀበል ፍላጎት ስለሌላቸው ብዙ አግኝቶ ያጣ ሰው ደግሞ በጣም በቃ ያሳዝናል። እና
ያው ሚዲያ ስለሆነ ስም መጥራት ስለማይሆንብን ነው እንጂ በኢትዮጵያ እግር ኳስ ከቅርብ ጊዜ ወዲህ እየሰማናቸው ያለው ነው
ከኔ ጋር ደግሞ ያሳለፉ አብረሃቸው የተጫወትካቸው ልጆች
ትናንትና ብዙ ነገር የነበራቸው
በጣም አንተ እነሱ የእነሱ ህይወት የእነሱ ህይወት አስቀንቶክ እንደነሱ ብሆን ብለህ የተመኘሃቸው ልጆች ባልታወቀ በምን ምክንያት እንደሆነ ሳታውቀው ዛሬ ላይ ወርቀው አንተ ጋር እንደዚህ ሆንኩ እንደዚህ ሆንኩ እያለ ያን ማየት ለአንተ በጣም ስብራት ነው። ያ በጣም ያሳዝነኛል።
ምንድን ነው ማለት ነው እንችላለን። ግን እግር ኳስ ተጫዋች ጥሩ ተከፍሎት ጥሩ አግኝቶ ገና ገንዘቡን ሌላ ቦታ አደረገው ሳትል ግን ንብረትም እስከ ማፍራት ተደርሶ አሁን ላይ ሰዎችን የመጠየቅ ነገር ውስጥ የገቡ ተጫዋቾች አሉ። ምንድን ነው ምክንያቱ ማለት እንችላለን?
እንግዲህ አጠቃቀም ነው። አሁን እንደዚህ ነው ካለፈ በኋላ አሁን የእነሱን ህይወት ማንሳት ሳይሆን ሰው በአግባቡ ነው መኖር ያለበት። እዚህ ምድር ላይ ሲኖር ለአላማ ነው የሚኖረው። አላማውን በአግባቡ ማሳካት መቻል አለበት። አሁን አገኘው ብለህ ያለህን ነገር ማባከን ነገ ላይ እንደዚህ አይነት ነገሮች እንደሚመጡ መገመት መቻል አለብን። ምሰራውም ነገር አጭር ጊዜ ነው። በጣም ከበዛ 15 ዓመት ብትጫወት በጣም ከበዛ፣ እሱም እድለኛ ከሆንክ።
በከፍታ።
በከፍታ ማለት እሱም በጣም ራስህን የጠበክ ጉዳት ካላጋጠመ፣ በጣም ተወዳጅ ከሆንክ ነው እሱ ነው እዛ ድረስ ልትቆይ የምችለው።
ጉዳት ካላጋጠመ።
ያን ለማትቆያት ነገር በዚች በአጭር ጊዜ የምታገኛትን ነገር በአግባቡ እያሰብክ ማታረግ ካልሆነ፣ ያለህን ነገር ነገ ማገኛለሁ ብለህ የምታጠፋ ከሆነ፣ አሁን ለሌላውም ትውልድ፣ አሁንም ከዚህ በኋላም ለሚመጣው ትውልድ ያገኘውን ነገር በአግባቡ መጠቀም መቻል አለበት። ቢያንስ ራሱ የማይጠቀም ከሆነ ወንድም ካለው ከወንድሙ ጋር የሆነ ነገር ላይ ማዋል ቢችሉ እንጂ ነገ ምን እንደሚፈጠር አታውቀውም። ተጎድተህ ትወጣለህ። ኳስ ደግሞ ከአንዱ ወጥተህ፣ አዎ፣ ከአንዱ ጋር ላይሳካ ስለሚችል የያዝከውን ነገር በአግባቡ መጠቀም የተሻለ ነው። መዝናናትንም በልኩ ማድረግ፣ ብዙውን ተጫዋች እያጠፋ ያለው መንገድ እንደዛ ስለሚሆን እሱ ስለሆነ መዝናናትን ቢቀንሱ፣ ኳሱ ላይ ትኩረት ቢያደርጉ፣ እረፍታቸውን በአግባቡ ቢያደርጉ የተሻለ ቦታ መድረስ ይቻላል።
ፍቅረ ኢየሱስ ተወልደ ብርሃን ችምስ፣ በጣም ቆንጆ ቆይታ ነበረን። ወደ አሰላ በምናብ ሄደን ሐዋሳ መጥተን ካሳይን አግኝተን ነው የካሳይንን ቡድን ተዋውቀን ወደ እናንተ ቤት ደግሞ ከደጅ ስንኳኳ ወዲያው ነው ባለቤት ይከፍታልን። ሁለት ልጆችንም ተዋውቀናቸው ብዙ ጉዳዮችን አነሳን። ከሀገር ውስጥ ሶስት መረጠን አይደለ? ሰለሞን ገብረመድህን፣ ታፈሰ ሰለሞንና ዳዊት እስጢፋኖስ። ከውጪ ሶስት እንጥራና እንሰነባበት።
ከውጪ ሶስት።
የምን ጊዜ ምርጥ ሶስት midfielder ኦች እየተጫወቱ ካሉም ተጫውተው ካለፉም ሶስት።
አንደኛው ኢኔሽታ ነው።
አንድሬስ ኢኔሽታ አንድ፣ ሁለት።
ሁለተኛው ሴስክ ፋብሪጋስ ነው።
ሴስክ ፋብሪጋስ አሰልጣኝ ሆኗል። ኮሞ ጣሊያን። እሺ።
ሶስተኛው በጣም ከባድ ነው። እሺ፣ ከማን ለማላት ቶማስ ፓርቴ።
ቶማስ ፓርቴ፣ ቶማስ ፓርቴ፣ ፋብሪጋስ እና ኢኔሽታ። በጣም ይገርማል። የመጨረሻ መጨረሻ ቶማስ ፓርቴ ያለው quality?
በጣም ነው የሚመቸኝ። ከእርጋታው ጀምሮ በዚህ ደረጃ አፍሪካዊ ተጫዋች ሆነ በዚህ ደረጃ ተረጋግተህ መጫወት ማለት በጣም ትልቅ quality ነው።
በጣም ትልቅ quality።
ይህን እንዴት አድርጎ እንዳመጣው ቀርበን ራሱ ብናወራው በማድሪድ ካሉ ልጆች
ብንጠይቀው የተናነሰ ነገር አይኖረውም።
ምንም በቃ
ከነ ቹዋሜኒ ከነ ካማቪንጋ ያነሰ ነገር አለው ብዬ አላስብም። እሱ ቦታ ላይ
በሚገባ ጨዋታውን አቅልሎላቸው የወጣው የአርሰናሉን game እሱ ነው ከማድሪድ ሲጫወት እና በጣም ገርሞኝ እያየሁት
ካልተዘመረላቸው የአርሰናል ኮከቦች አንዱ ቶማስ ፓርቴ ነው።
በሚገባ ጥቁር ስለሆነ ምናልባት ሊሆን ይችላል፣ ግን ደግሞ ኳሱ ላይ በጣም ስኬታማ ነው።
ችምስ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። በቀጣይ ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ እናደርጋለን። ወይ ቤት እንመጣለን ወይ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ጥሪያችንን አክብረህ ስለመጣ አመሰግናለሁ። በአንተ በኩል ማለት የምትፈልገው?
አመሰግናለሁ። እኔም ስለጋበዝከኝ thank you ማለት እፈልጋለሁ። ከዛ በዘለለ ብዙ ማውራው ታሪክ የለኝም።
ኧረ ቆንጆ ጊዜ ነው። በጣም ቆንጆ ጊዜ ነው የሰጠን። ክቡራትና ክቡራን፣ የዕለቱ የሰባተኛ ፖድካስት ቆይታችን ይህንን ይመስል ነበረ። የዛሬው እንግዳችን የወቅቱ ሲዳማ ቡና ተጫዋች፣ በተለያዩ ቡድኖች የምታውቁት ኳሰኛ ከሚባሉ የሀገራችን ተጫዋቾች መካከል አንዱ የሆነው ፍቅረ ኢየሱስ ተወልደ ብርሃን ችምስ ነበረ። በጣም ቆንጆ ቆይታ እንዳደረግን ተስፋ እናደርጋለን። በቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ይመቻችሁ። እናመሰግናለን።